ዘላለም እኮ አይደለም ተገደቡ የተባለው። አሁን እኔ የደንበኛ ትስስሮች almost ወደ 100 ሰው 84 ሰው ቋሚ ይዣለሁ። የዛሬ 2 ዓመት ምን ነበረን? ዛሬ ምን ላይ ነው ያለ ነው?
ገና የወደፊቱን መብላትና የወደፊቱን ማጌጥ በዕዳ መዋጥ ማለት ነው። ቤቱ በባንክ ነው፣ መኪናው በባንክ ነው። ግን ከስራ መኖሪያንና መዝናኛን ያገዘፍን ሰዎች ድግስ የሀብታም ብቻ ነው። በቃ ለድሃ አልተፈቀደለትም። ድሃ ፎቶ ራሱ የተቀናጣ ፎቶ መነሳት የለም። ምንድን ነው ሂሳብ ስራ ከዜሮ ዜሮ ውጪ ምን ያደርግልሃል ብላ እናፍጥበት ደንበኛ።
ደወልኩና አረ ያን ነገር ጨምረው ስንት ላድርገው? 25 አድርገው አልኩት። አሁን ላይ ያው በመኪና ከዛም አልፎ ከአንድ መኪናም ሁለት መኪናም እያመጣን እንደ ገበያው የሚጠይቀውን ነገር አቅርቦት እናቀርባለን ማለት ነው። የጊዜና የገንዘብ ነፃነት የሚባለውን ማግኘት እንችላለን። ታዲያ ምኑ ጋር ነው የከበደ? ራሳችንን አስረን 2 ዓመት ከዛ በኋላ የምንፈልገውን ነገር ብናገኝ።
የሚሊዮነሮች መንገድ ልዩ የቴሌቪዥን ፕሮግራም። እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ አሳስቦት ለዚህ ታላቅ መላ ይዘን መጥተናል። ሚሊዮኖችን በአጭር ጊዜ ሚሊዮነር የሚሆኑበት የቢዝነስና የሥራ ጥበብ ስልጠና ልዩ የቴሌቪዥን ፕሮግራም የሚሊዮነሮች መንገድ በበላይ አትክልትና አስቤዛ መስራችና ባለቤትነት በበላይ መልቲ ሚዲያ ይዘጋጃል። ዘወትር ቅዳሜ ከምሽቱ 2 ሰዓት ጀምሮ በሀገሬ ቴሌቪዥን ይቀርባል። የሚሊዮነሮች መንገድ እንዴት ሚሊዮነር እሆናለሁ ብለው አይጨነቁም። እኛ ዘንድ በተግባር ተፈትነው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮመኩማል። ይሰለጥናሉ፣ ይማራሉ፣ ቢዝነስዎን ይጀምራሉ፣ ስኬታማ ይሆናሉ። የሚሊዮነሮች መንገድ ሰርቶ መለወጥ ይቻላል፣ ተችሏልም። የሚሊዮነሮች መንገድ።
ታዲያስ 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 እንዴት ናችሁ? ይህ የሚሊዮነሮች መንገድ የተሰኘ የቢዝነስ ፕላንና የስራ ጥበብ ስልጠና ሲሆን ሚሊዮነር ከማድረግና ከመሆን ባሻገር የራስን ፍላጎት አሸንፎ ለዓላማ መኖርና በዓላማ ሰብአዊ በሆነ ትክክለኛ መንገድ ራስን የማበልጸግ ከራስ አልፎ ቤተሰብንም ሀገርንም የመገንባት ዓላማ ያለው ነው።
የሚሊዮነሮች መንገድ ሀሳብን በተግባር ለውጤት እያበቃ የሚገኝ።
የሚሊዮነሮች መንገድ ሰዎች በእቅድ እየተመሩ ከ100 ብር እስከ 100,000 ብር ድረስ ባለ መነሻ ካፒታል ብቻ በ2 ዓመት ውስጥ በትንሹ ከ4 ሚሊዮን እስከ 80 ሚሊዮን ብር ድረስ ገቢ እንዲኖራቸው የሚያደርግ።
የሚሊዮነሮች መንገድ አስቦ በማቀድ ሰርቶ በመለወጥ ሌሎችን በቅን ልብ በማገልገልና በማሰልጠን ሀገራዊ ሚናውን እየተወጣ የሚገኝ።
የሚሊዮነሮች መንገድ ተግባር ተኮር በምሳሌነትና በአርአያነት የሚጠቀስ ስራ እየሰራ የሚገኝ።
በልዩ የቢዝነስ ጥበብ አሰራር በመከተል ለውጤት የበቃና ያስተማረ።
ለብዙዎች ጉልበትና አቅም ተስፋ የሆነ።
ችግር ፈች በመሆን ለብዙሃን የመፍትሄ አካል የሆነ።
ጊዜን፣ ገንዘብን፣ እውቀትን፣ ጉልበትን በማቀናጀት ለውጤት የበቃና ሌሎችንም እያበቃ የሚገኝ።
መሆንን በስራ ማገዝና ማገልገል በቅን ልብ ለሀገር ምሳሌ እየሆነ የሚገኝ።
የተለየ ቢዝነስ ፕላንና የስራ ጥበብ ስልጠና የሚሰጥበት ፕሮግራም ሲሆን
ለዚህ ድንቅ ፕሮግራም ዋና አዘጋጅና መስራች በላይ ሞርዴ ወደ መድረክ አንድ ጊዜ ሞቅ አድርጋችሁ ተቀበሉ። አዎ፣ ታላቁ የሀገር ባለውለታ ነገን በተስፋ ተስፋን በተግባር እየተረጎመ የብዙዎችን ተስፋና ህልም እያለመለመ ብዙዎች ለስራ ተነሳሽነታቸው ሞቅ ከበር ያለ ታላቁ በማስተማርና በማሰልጠን ሀገራዊ ሚናውን እየተወጣ የሚገኝ ድንቅ የዚህ ፕሮግራም መስራች በላይ ሞርዴ አንሰዋል። አንድ ጊዜ።
ታዲያስ ታዲያስ እንደምን አደራችሁ? ይህን የማያውቅ የለም አይደለ? ፕሮግራሙን የሚከታተል ሰው አብዛኛው ሰው ተከታትሎ ነው የሚመጣው ብለን እናስባለን። ሌላም ደግሞ ሰዎች ሲጋብዙ ይነግሯቸዋል። እሺ፣ በማንኛውም ቀንና ሰዓት በማንኛውም ሃይማኖት ፕሮግራማችንን ስንጀምር የአንድ ደቂቃ የህሊና ጸሎት ብናደርግ ጥሩ ስለሆነ። እሺ፣ አረፍ አረፍ በሉ።
ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው።
ሁሉ በጄ ሁሉ በደጄ እንዲሉ ወደ በላይ አትክልትና አስቤዛ ማዕከል ይምጡ። የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ አይነታቸው ከ600 በላይ የሚሆኑ የተፈጥሮና የፋብሪካ ምርቶችን በአንድ ቦታ ላይ እናንበሸብሾታለን። አድራሻችን ካራ ኮተቤ መድኃኔዓለም መግቢያ ላይ ከዋናው አስፋልት 60 ሜትር ገባ ብሎ፣ ወደ ኮተቤ ገብርኤል መግቢያ ከዋናው አስፋልት በአዲሱ አስፋልት 80 ሜትር ገባ ብሎ፣ ወሰን ጤና ጣቢያ መግቢያ ላይ ከዋናው አስፋልት 30 ሜትር በኮብልስቶኑ ገባ ብሎ፣ እንዲሁም ፊጋ መስቀለኛ የመገናኛ ታክሲ መያዣ ጋር በተንጣለለው ግዙፉ የንግድ ማዕከላችን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋና በአንድ ቦታ አቅርበንሎታል። የጓዳው ቤዛ።
ይህ የሚሊዮነሮች መንገድ የተሰኘው የቢዝነስ ፕላንና የስራ ጥበብ ፕሮግራም ነው። በበላይ መልቲ ሚዲያ እየተዘጋጀ ዘወትር ቅዳሜ ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ድረስ በሀገሬ ቴሌቪዥን ይተላለፋል። ምናልባት በዚህ ሰዓት የማየት እድሉ የሌላችሁ ሮብ ከቀኑ 9 ሰዓት እስከ ቀኑ 11 ሰዓት ድረስ ይደገማል። ሐሙስ ረፋድ ላይ ከ3 ሰዓት እስከ ቀኑ 5 ሰዓት ድረስ ይደገማል። ይህም የመከታተል እድል የሌላችሁ በ social media ችን ወይም በዩቲዩብ ቻናላችን ላይ በላይ ሚዲያ ብላችሁ በመግባት በቀላሉ እዛ ላይ ገብታችሁ ሙሉ መረጃውን ማግኘት ይቻላል። በቴሌግራም፣ በቲክቶክ እና በሊንክዲን እና ፌስቡክም ላይ በላይ ሚዲያ ብላችሁ በመግባት ሁሉንም መረጃ ማግኘት ይቻላል። በአካል መታችሁ መሰልጠን ለምትፈልጉ አዲስ አበባ ወሰን ሰፈር ኤምኤስ ህንፃ አምስተኛ ፎቅ ላይ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ የሚተላለፈው ፕሮግራም ላይ በአካል መታችሁ በነፃ ሻይ ቡና እያላችሁ ፕሮግራሙን ያለምንም ክፍያ መከታተል ይቻላል። ይህንን ፕሮግራም በተለያየ ባላችሁበት ቦታ ሆናችሁ በቴሌቪዥን እና በ social media ችን ለመከታተል የምትፈልጉ በ0910 80 80 19 ላይ ደግመዋለሁ፣ 0910 80 80 19 እዚህ ስልክ ላይ MT ብቻ ብላችሁ በ message በመላክ ተመዝግባችኋል ማለት ነው። ተመዝግበዋል የሚል መልስ ይመጣላችኋል ማለት ነው። ሌላ በየሳምንቱ ይህንን ፕሮግራም 2 ሰዓት ሙሉ መሰልጠናችሁን የሚያሳውቅ በየሳምንት አንድ ጊዜ 2 ሰዓት ሙሉ ስልጠናውን መከታተል እና ባላችሁበት ሀገር ሆናችሁ የስልክ ቁጥራችሁ በስልካችሁ ላይ ገብታችሁ AT የሚል message ብቻ በየሳምንቱ በመላክ ስልጠናውን ያለማቋረጥ መከታተላችሁ ማረጋገጥ አለባችሁ። ኦሮሚያ ባንክ ወይም ጸደይ ባንክ ላይ በሚቀርባችሁ ቦታ ሄዳችሁ የሚሊዮነሮች መንገድ የተሰኘ account ልከፍት ነው ብላችሁ በመጠየቅ የሚሊዮነሮች መንገድ የተሰኘ account ደብተራቸው ላይ አይጻፍም፣ ነገር ግን system ላይ መዝግበው ይሰጧቸዋል። ያንን የባንኩን ስምና የእናንተን ስም የባንኩን ቅርንጫፍና account ቁጥራችሁን በ0910808019 ስልክ ላይ በመላክ ወደ እኛ ማሳወቅ ይጠበቅባቸዋል። ሌላ ማንኛውንም አይነት ስራ በማንኛውም ካፒታል ለመጀመር ስም፣ እድሜ፣ ጾታ፣ አድራሻ፣ መነሻ ካፒታልና የስራው አይነትን መላክ ይጠበቅባቸዋል። ወዴት? ወደኛ በስልክ በ message ብቻ። ይህንን የሚሊዮኖች መንገድ ፕሮግራም እንግዲህ በ social media ም በቴሌቪዥንም በአካልም መታችሁ ባላችሁበት ሀገር ሆናችሁ እዚህ ስልክ ላይ message በመላክ ብቻ ባላችሁበት ሀገር መመዝገባችሁን እና ስልጠናውን መከታተላችሁን በማረጋገጥ ሚሊዮነር መሆን ይቻላል። ከ100 ብር ጀምሮ እስከ 100,000 ብር ድረስ መነሻ ካፒታል ማንኛውንም አይነት ስራ በመጀመር በየወር የደረሳችሁበትንና ያደጋችሁበትን ሁኔታ የደረሳችሁበትን ደረጃ እያሳወቃችሁን እኛ በየሳምንቱ እያገዝናችሁ ለ2 ዓመት ያክል ከቀጠልን በ100 ብር ጀምሮ በ100,000 ብር በማንኛውም ዓመት በትንሹ ከ4 ሚሊዮን እስከ 80 ሚሊዮን ድረስ ሀብታችሁ ይደርሳል። አጠቃላይ ለሚያስፈልገው ጥያቄና መልስ እኛ ጋር እየመጣችሁ ባላችሁበት ቦታ ሆናችሁ በ message ወይም መታችሁ በአካል መጠየቅ ይቻላል። የፕሮግራሙ ዋና አዘጋጅ በላይ ሞርዴ ነኝ። መልካም የስኬት ዘመን።
አስቤዛ ለመግዛት መንከራተት ሰልችቷችኋል?
እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
ያስፈልገዋል አያስፈልገውም? ያችን ታክል ነገር ሄዳ እንጀራው ወይም ዳቦ እንዲፈጥን ረዳው አልረዳውም? ታዲያ ለምንድን ነው ትንሽን ገንዘብ ሀብታችን መፍጠን እንደሚችል በትንሿ ገንዘብ ለምንድን ነው የማይገባን? ህይወት ራሱ እያስተማረን እኮ ነው፣ በባህላዊም በዘመናዊ መንገድ። አያችሁ፣ ትንሿ እርሾ ፈጥኖ እንጀራ ወይም ዳቧችን እንዲቦካ ከረዳ፣ ትንሿ ገንዘብ በ business plan ውስጥ ጎጂ ልማዳዊ ነገር እንትተ በ business plan ውስጥ ፕሮግራም አድርገ ከጨመርካት በፍጥነት አንተን ወደ ባለ ሀብት ትገፈትራለች። በፍጥነት ሀብታም ከሆናችሁ በኋላ የሚገርማችሁ የፈለጋችሁን ነገር ብታደርጉ ምንም አትሆኑ። የፈለጋችሁትን ነገር ብታደርጉ ለምን ካላችሁኝ በ business plan ውስጥ የመጣ ሀብት ምን አይልም ብያችኋለሁ። የተፈጥሮና የሰው ሰራሽ አደጋ አይመተውም። በ business plan በኩል ባለሀብት ከሆነ እድሜ ልክህን ይችን ዓለም እስከምትሰናበት አበቃ ሚሊዮነር ነህ። እንዴት ነው በ business plan የተገነባ ሀብት የሰው ሰራሽና የተፈጥሮ አደጋ የማይመታው ካላችሁኝ የምትሰሩት አእምሮ ላይ ነው፣ brand ላይ ነው፣ ስም ላይ ነው፣ ሰው ላይ ነው። ሰራተኞቻቸው የ leadership quality የተሰራባቸው ብትኖሩም ባትኖሩም የማያጭበረብሩ፣ ገንዘብ አያጭበረብሩ፣ ጊዜ አያጭበረብሩም። ደንበኞቻቸው መቼም ቢሆን ከእናንተ ውጭ መጠቀም አይፈልጉም። አቅራቢዎች መቼም ቢሆን ከእናንተ ጋር ነው መስራት የሚፈልጉት። ገንዘብ ባይኖራችሁም ዕቃ ይዘው ይመጣሉ፣ አገልግሎት ይዘው ይመጣሉ። ተጠቃሚ ወደ እናንተ ይመጣሉ። ሰራተኛ ከእናንተ ጋር መቀጠል ይፈልጋል። ለምን? አይ brand እናንተ ጋር ቶሎ ባለ ሀብት መሆኛ መንገድ አለ። ምሳሌ የእኛ ድርጅት በላይ አትክልትና አስቤዛ ማዕከል ለምንድን ነው ሰራተኞቹ አለቃ የላቸውም፣ ግን በቀን 14 ሰዓት ይሰራሉ፣ ግን አንድ ብር አይሰርቁም። ለምንድን ነው? ከዚህ ድርጅት ጋር ሲሰሩ ቢያንስ ቢያንስ በ5 ዓመት ውስጥ ሊፍት ብለው የራሳቸውን ድርጅት የሚከፍት እውቀትና ሀብት ማፍራት ስለሚችሉ፣ ስለዚህ ይህን ድርጅት ይጣበቁታል፣ አይለቁትም። አባቴ የሀብታም print ነዋ። ድሃ ሆነ ከእውቀትና ከገንዘብ ነፃ ሆነ ትገባለህ። በዚህ በኩል ግን genius ምሁር ባለሀብት ሰብአዊነትን ገንብተህ ሀብትን ገንብተህ በዛ በኩል ትወጣለህ። እንደዚህ አይነት ቤት ውስጥ ታዲያ በምንስ ቢሉ ትመለሳለህ? እንዴ እንኳን ነፃ ክፍት ሆኖልህ። የሚሊዮነሮች መንገድም እንደዛ ነው እያደረገ ያለው። ስለዚህ አሁን እኔ የማወራችሁ እዚህ ጋር ሂሳብ ስራ ተጠንቀቅ። ሂሳብ ስትሰራ ብሩ ላይ ብቻ አይደለም፣ ያልገባችሁ ሰዎች መቆጠብ ላይ ብቻ አይደለም፣ ማባዛት ላይ ነው። አባዛ አባዛ አባዛ። አንድ ደቂቃ አንድ ጊዜ አታባክን። እኛ የተንሳኤ ዕለት የአረፋም ዕለት የኢድም ቀን የተንሳኤም ቀን ሱቅ እንሰራ ነበረ ብለናል። ብቻዬን አይደለም ከሚስቴ ጋር ሱቅ አድር ነበር። ብቻዬን አይደለም ከልጄ ጋር ሱቅ አድር ነበር። ነገር ናቸው እኮ መጉላላት ቻልበት እንጂ መዝናናት ትደርሳለህ። አሁን ስራ ቦታዬ ላይ ብሄድም ባልሄድም የማይቋረጥ ገቢ የሚጎርፈው በዛ አይነት የተገነባ brand ስላለ ነው። Brand ሰው ነው፣ brand ነው እንጂ አሁን ይሄ በሚሊዮን የሚቆጠር ገንዘብ ምናምን በየሱፐር ማርኬቱ የታጨቀ ዕቃ በየመኪና ላይ ያለ ገንዘብ ተውት፣ እሱ አንድ ቀን ሊወድም ይችላል። አያችሁ፣ ሰው ሰራሽና የተፈጥሮ አደጋ ሊመታ የሚችለው የሚዳሰስን ነገር ነው። 70 ምናምን ሺህ ደንበኛ መምታት አይችልም። ከ80 እስከ 100 ያለ ሰራተኛ መምታት አይችልም። ከ300 እስከ 400 ያለ አቅራቢ ድርጅቶችን መምታት አይችልም። በእነሱ አማካኝነት አገልግሎቱ ይቀጥላል አይቀጥልም? እስኪ እና አሊባባን ካፒታል ትነግሩኛላችሁ? ድርጅት ሲጀምሩ ካፒታል አላቸው? የላቸውም እኮ የላቸውም፣ ካፒታል የላቸውም። Still እና አሊባባ ተወረዳ ያ የዓለማችን ግዙፉ company አማዞን ካፒታል የለውም። በኋላ የመጣ ነው። አሁንም በካፒታሎቹ አይደለም በ system ኡ ነው፣ በካፒታሎቹ ነው አሁን ገቢ እያስገባ ያለው በ system ኡ እኮ ነው። እነ ራይድ ካፒታላቸውን ታውቃላችሁ? ካፒታል አላቸው? የላቸውም እኮ። አሁን በመኪናዎቹ ነው በ system ኣቸው ነው ብር እየዛቁ ያሉት። እነሱ በቂ የሆነ ጊዜና ትኩረት ገንዘባቸው እያንዳንዷን ሳንቲምና ጊዜ መጀመሪያ system brand ገንብተዋል። ስለዚህ ኑ brand እንገንባ ነው እኛ እያልናቸው ያለ ነው። ኑ brand እንገንባልን እንጂ እኛ ኑ መንገድ ዘግተን እንጨፍር አላልናችሁ።
ኑ ድንኳን እንገንባ አላልንም። ኑ ኪንቶ እንጥመቅ፣ ቢራ ድራፍት ቤት አመጥተን ዳንኪራ እንርገጥ አላልንም። እናንተ ቤት እየተረገጠ አይደለም ወይ? አሁንማ ሸሸ ገዳሜ በየ3 ወሩ እኛ ቤት ዳንኪራ ይረገጣል። ለምን ካላችሁ ባለ ሀብት ነን። እና አሁንም ሱቅ ልደርልህ እና አሁንም በእግሬ ልሂድልህ፣ ፓራዶ ምን ይሰራል? አሁንም ሱቅ ልደርልህ፣ ቪላው ምን ይሰራል? አሁንም የወንዝ ውሃ ልጠጣልህ ምን ይሰራል? ስንት አይነት ወይን መጎንጨት ይችላሉ። አሁን like መጀመሪያ የተከፈለው ዋጋ ሀብትህ የማይነቃነቅ brand ህን ከገነባ በኋላ ይደረሳል። እንግዲህ በየዓመቱ ብዙ ጊዜ አዳዲስ ዓመት ይመጣል። ይሄ በእኛ ብቻ አይደለም፣ የእኛ ለየት ቢልም በማንኛውም ዓለም የታወቀ ነው። በአዲስ ዓመት ጊዜ ደግሞ በጣም ብዙ ነገር አለ። በአዲስ ዓመት ጊዜ ሰዎች አዳዲስ እቅድ ያወጣሉ። Still መንግስታት ያሰሯቸውን ሰዎች በይቅርታ ይፈታሉ። በጣም ብዙ አዳዲስ ነገር የሚደረግበት፣ ተማሪ ወደ ትምህርት የሚጀምርበት፣ በጣም ሰው ወደ ተለያየ አካባቢ የሚንቀሳቀስበት፣ በገጠራማው አካባቢ ደግሞ ፍሬያቸውን የሚያዩበት ነውና እኛም ደግሞ በአዲሱ ዓመት አዲስ ራዕይ ብለን የጀመርነውን ወይም ደግሞ ያቀድነውን ነገር ወደ ተግባር የምናስገባበት፣ የጀመርነውን በተለየ ሁኔታ የምናስቀጥልበት ሲሆን የዘንድሮ 2018 እንደሚለይ ለዋዜማ አውርተናቸዋል። የዘንድሮ 2018 በሚሊዮነሮች መንገድ ልዩ ነው። በዚህ ፕሮግራም ልዩ ነው። ለምን ካላችሁኝ ይህ ፕሮግራም የምን ፕሮግራም ነው? የምን ፕሮግራም ነው ፕሮግራሙ? ጥሩ ግን የተግባር ነው አይደለም? ለየት የሚያደርገው፣ special የሚያደርገው፣ ብዙ ሰዎች ትኩረት የሚሰጡት፣ በጣም ለብዙዎች አጠያያቂ እንቆቅልሽ የሆነው፣ ግራ ያጋባው፣ ለገባው ሰው ደግሞ የተለየ ሁኔታ ለውጥ እያመጣ ያለው ምን ስለሆነ ነው? ይሄ ፕሮግራም motivational አይደለም፣ እቅድ አይደለም፣ proposal አይደለም፣ መደራጀት አይደለም፣ ሃይማኖት አይደለም፣ ፖለቲካ አይደለም፣ መሟሟቅ አይደለም። አለቀ። ለሰው ልጆች በተለይ ለእኛ ለአፍሪካ ለኢትዮጵያን በጣም እንደ ሰማይ የራቀንን፣ ለብዙ ዘመን በታሪክ ብቻ የምናውቀውን የተቸገርንለትን ተግባርን apply ማድረጊያ ነው። ስለዚህ 2018 ይህ ፕሮግራም ለሚከታተሉ ሰዎች ይለያል። ለምን ብትሉኝ ብዙ ዓመት ቃል ገብተን፣ ብዙ ቀን ቀን ገብተን፣ ብዙ ዘመናትን አይተን ሞክረን ፈትሸን የምናስበው ሌላ የምንኖረው ሌላ የሆነብንን የተመሰቃቀለውን ህይወታችን፣ አብዛኛው ሰው በድህነት ላይ፣ በግራ መጋባት ላይ፣ እርስ በርስ በመታኮስ ላይ፣ በመሰደድ ላይ፣ በመጨቃጨቅ ላይ፣ በማልቀስ ላይ፣ በመፈናቀል ላይ ባለበት ሰዓት ተግባር የምትለዋ ነገር ይዞ ነው የመጣው። ይህ ፕሮግራማችን የተግባር ፕሮግራም ነው። ይህም ፕሮግራም ነው አልኳችሁ፣ የተግባር ፕሮግራም። ስለዚህ 2018 ላይ እቅድ ከማቀድ ወደኋላ እንዳትሉ። እቅድ ያቀዳችሁ 100% እንደምተገብሩት እርግጠኛ ሁኑ። ለምን ካላችሁኝ ዘንድሮ ብቻችሁን አይደላችሁም። ዘንድሮ እንኳን አደረሳችሁ አዲሱ ዓመት ምናምን የሰላም የጤና የፍቅር ምናምን ይሆንልን ብሎ የሚጠፋ አይደለም። አሁን ጓደኛ ያደረጋችሁት አሁን የማይፋታ ከጎናችሁ እስከሚሳካላችሁ ድረስ የሚጮህ የሚሮጥ የሚደግፍ አለሁ የሚል የሚያሳድር challenge የሚያደርግ ፕሮግራም ጋር ስለሆነ አብራችሁ እየሮጣችሁ ያላችሁት። ግን ይህ ሁሉ ሊሆን የሚችለው የዚህ ሁሉ መልካም ፍቃድ የእናንተ ነው። ብዙ ጊዜ ብያቸዋለሁ በባለፈም፣ አሁንም ብደግመው ደስ ስለሚለኝ 2018ን በምን አይነት መንገድ ልታሳኩት እንደምትችሉ ልንገራችሁና ሰውዬ ከአሁን በፊትም ስለነገርኳችሁ ለ2018 በደንብ ቃል ማስገባችሁ ይችን ነገር ነው። ውሳኔው ማጋ እንደሆነ እንድታውቁት። በእጁ ወፍን ጨብጦ ለመላው ታዳሚያን ይህች ወፍ በሕይወት አለች ወይስ ሞታለች እንወራረድ የሚያሲዝ ማለት ጀመረ። ዛሬ መቼም ተወራራጅና ተዋራጅ በሞላበት እሱም እንደዛ አይነት መወራረጃ ይዞ መጣ እና አባቴ ሞታለች ብንል ትለቃታለህ፣ ትበራለች። አይ ማነው አለች በሕይወት ብንል እጅን ጠበቅ አድርገህ ትጨምቃትና እዛው ትገላታለህ።
ስለዚህ የወፏ ህይወት በማን እጅ ነው አለ? በአንተ እጅ ነው። አሁን 2018ን የምትፈልጉትን እንደ እስከ ዛሬው አቅዶ የሚተን ግራ የሚጋባ ግምት ፈጣሪ ያውቃል እንደ ሁኔታው እንግዲህ አይታወቅም የሚባል ይህ መናማዊ ቅየታዊ የሆነ ነገር ሳይሆን በተግባር እንድትኖሩ የማ ውሳኔ ነው አልኳችሁ። አሁን የእናንተ ውሳኔ ነው። ለምን ካላችሁኝ እያንዳንዱ ነገር የሚሊዮነሮች መንገድ ይህ ፕሮግራም ከጎናችሁ አለ። ከእናንተ የሚጠበቀው በፊት ለፊት መጥቶ መቀበል ብቻ ነው። ትሰለጥናለህ፣ አድርግ የተባልከውን ታደርጋለህ። ትሰለጥናለህ፣ ተው የተባልከውን ትተዋለህ። ትሰለጥናለህ፣ ሂድ ስትባል ትሄዳለህ። ትሰለጥናለህ፣ ያዘው ስትባል ትይዘዋለህ። ያዘው የተባልከው ምንም አይነት ከባድ የሚዋጋ፣ የሚያቃጥል፣ የሚማታ፣ የሚያከስር፣ የሚያስቸግር፣ የሚካበድ ነገር አይደለም። ስራ ነው፣ ገንዘብ ነው፣ እውቀት ነው፣ business plan ነው። Technically ህይወትን ቀለል ማድረጊያና ያቀድነውን እቅድ እጃችን አድርገን ለዘመናት ስናስበው የነበረውን ነገር በህይወት የምንኖርበት ፕሮግራም ስለሆነ ስለዚህ 2018 የኛ ነው በሉ አንድ ጊዜ። 2018 የኛ ነው። ለራሳችሁ አንድ ጊዜ። ለምን ካላችሁኝ ማንም ሰው ይሄ ሁሉ ድሃ የተፈለፈለው ድህነትን መርጦ እንደሆነ አልገባውም። በሀሳብ አልመረጠም፣ በእቅድ አልመረጠም፣ በልቡ አልመረጠም። በተግባር ግን መረጠው አልመረጠውም? ስለዚህ እመኑኝ፣ በዚህ ፕሮግራም ግን ድህነትን እንድንመርጠው ሳይሆን ሀብትን የመምረጥ፣ አያችሁት አይደለ? ሀብትን የመምረጥ ስነ ልቦናችን ወለል ብሎ በግልጽ አንዳችም ነገር ራሳችንን ባለሀብትና genius ምሁር ለማድረግ ምንም አይነት ነገር ከባድ እንዳይሆንብን ነው የሚሊዮነሮች መንገድ ከጎናችን፣ ይህ ፕሮግራም ከጎናችን የተሰለፈው። ስለዚህ ምን ስለያዘ ነው? ገንዘብ ሊያድለን ነው? ምን ሊያደርገን ነው? ምንድን ነው? እኛ አርሶ አደር ነኝ፣ መሬት ሊሰጠኝ ነው? የከተማ ልጅ ነኝ፣ ቤት ሊሰጠኝ ነው? መኪና ሊሰጠኝ ነው? ከባንክ ብር ታበድራላችሁ ወይስ ምን ልታደርጉ ነው? ወይስ ምናልባት ተለያየ ሚዲያ ላይ እንደምንሰማው እንዲያው አካውንታችንን ልባርኩት ይሆን የምትሉ አጠቡም አይደለ? አይደለም። ውሳኔ የማን ነው ብለናችኋል እኛ የራሳችሁ ነው። እናንተ ለእያንዳንዷ ጥያቄ ለይታችሁ እስከጠየቃችሁን ድረስ መልስ አለን። ራሳችሁ ሰርታችሁ በራሳችሁ እቅድ፣ በራሳችሁ ጊዜ፣ በራሳችሁ ጉልበት፣ በራሳችሁ ብቃት፣ በራሳችሁ ጸጋ ነው የምትለወጡት እንጂ እኛ የለውጡን መንገድ፣ የምን መንገድ ነው የኛ መንገድ? የሚሊዮነሮች መንገድ ነው የምናሳያችሁ። ግን ጮኸንባችሁ አንጠፋም። ጥሩ። ስለዚህ 2018ን ይለያል ያልነው የተግባር ፕሮግራም ስለሆነ ይህ የተግባር ፕሮግራም 2018ን የምንፈልገው ደረጃ ላይ አብረን ተያይዘን እንወጣለን። እስከ ዛሬ ድረስ እንግዲህ በጣም ተምሬያለሁ ያለ ሰው ዩኒቨርሲቲ ድረስ ይማራል። ከዛ በኋላ መምህሩ አብሯችሁ ይኖራል። ምናልባት ትንሽ ያሳጠረ ሰው በኮሌጅ፣ በቴክኒክና ሙያ፣ በተለያየ አጫጭር፣ በአዳራሽ እንደዚህ የተለያዩ ፕሮግራሞች ላይ ይታደማል። ከዛ በኋላ አሰልጣኙ አብሮት ይኖራል። የኛ ግን የሚሊዮነሮች መንገድ አብሯችሁ ነው የሚኖረው። ሚሊዮነር ሳትሆኑ ወደኋላ አይልም። እንድታውቁ አይደለም የምናስተምራችሁ፣ እንድትሰለጥኑ አይደለም፣ እንድትጀግኑ አይደለም፣ እንድትነቁ አይደለም። እኛ የምናሰለጥናችሁ ምን እንድትሰሩ ነው? ተግባር እንድትሰሩ ብቻ ነው። ለምን ካላችሁኝ የኛ ፕሮግራም ባጭሩ የተግባር ፕሮግራም ስለሆነ፣ ስለዚህ ትጀምራለህ፣ ትሰራለህ፣ ታሳያለህ። አለቀ። ጨዋታው በተግባር ነው እኛ ጋር። ስለዚህ 2018 የሚባክን ጊዜ፣ የሚባክን ገንዘብ፣ የሚባክን ሞራል፣ የሚባክን energy፣ የሚባክን ጸጋ የለም ብለናል። ሁላችሁም ያልጀመራችሁ እስከ መስከረም 20 ድረስ ማጠቃለያ ስለሆነ የሁለተኛ ዙር፣ የመጀመሪያ ዙር ሰልጣኞችና ቢዝነሱን የጀመራችሁ ያላሳካችሁ ሰዎች ወደ ሁለተኛ ዙር እየዞራችሁ መሆኑን እያመለከታችሁ አሻሽሉ ብለናል። እያሳካችሁ የመጣችሁ ሰዎች በዛው ላይ ቀጥሉ። አልፎ አልፎ ከሆነ አልሳካ የሚላችሁ በደንብ ስልጠናውን በተለየ ሁኔታ ተከታተሉና አሻሽሉትና በበፊቱ ላይ ብትቀጥሉ ይሻላል፣ የጎደለውን እየሞላችሁ።
ገና የሁለተኛ ዙር ሰልጣኝ የሆናችሁ ደግሞ በበፊቱ ስራ ዙር ውስጥ ያልገባችሁ፣ በሁለተኛው ዙር ላይ ግን ሰሞኑን ጀምሩ ከተባለ ጀምሮ ሰኔ ሐምሌ ጀምሮ ወደ ስራ የገባችሁ ሰዎች ደግሞ እስከ ዛሬ ድረስ እያሳካችሁትን ብታሳውቁም ባታሳውቁም መብታችሁ ነው። ከመስከረም 20 በኋላ ግን በየወሯ የማሳወቅ ግዴታ አለባችሁ ለእኛ ፕሮግራም። ያለዛ ችግራችሁን ስጠይቁን በየወር እያሳወቅ ነው። ተመዝግበሃል፣ attendance ሞልተሃል፣ account ከፍተሃል፣ በየወር የደረስክበትን እያሳወቀ ነው ነው የምንላቸው። አይ እንደዛ እንኳን አይደለም ካልከን ጆሯቸው ላይ ነው የምንዘጋው። አዎ ተመዝግቤ ያለው በ0910 80 80 19 MT ብዬ message ልክ ያለው በየሳምንቱ በዚሁ በ0910 80 80 19 ላይ AT ብዬ ስልጠናውን መሰልጠኔን የሚያሳይ message በየሳምንት እልካለሁ። 2 ሰዓት ሙሉ ስልጠናውን በአካል ካልተመቸ በቴሌቪዥን፣ በቴሌቪዥን ካልተመቸ በላይ ሚዲያ ብዬ በዩቱብ ቻናላችሁ እየሰለጠንኩ ነው ያለን ሰው ግን statement ኡን ገብተን እናይለታለን። በትክክል እያደረገው ከሆነ ሲቀጥል በየወር የደረስኩበትን እያሳወቅሁ ነው ይበለን። እነኚህን ያሟላ ሰው ከሆነ ምንድነው ችግር እንለዋለን። ችግሩም 100% እንፈተዋለን። 100% ማለት ነው። ምንም አይነት ነገር የሚሊዮነሮች መንገድ መጽሐፍ ለገና ታትሞ ወደ እናንተ እስከሚደርስ ድረስ እስከዛ የግድ በ social media ችን ገጽ ላይ ትጽፋላችሁ። እኛ ደግሞ በአካልና በቴሌቪዥንና በዩቱብ ቻናላችን ስልጠናውንና መልሱን ወደ እናንተ እናቀርባለን። እናንተ ሀሳባችሁን በቲክቶክም ጻፉ፣ በቴሌግራምም ጻፉ፣ ዩቱብ ቻናላችንም ላይ ጻፉ፣ message ም ላይ ጻፉ፣ የምትፈልጉ ቦታ ላይ ጻፉ። በአካል ኑና ጠይቁ ስትፈልጉ እንደታያችሁ ማለት ነው። ግን እኛ መልሱን የምንሰጣችሁ የቱ ጋ ነው? ግን አሁን እዚህ ጋ ነው። ግልጽ ነው አይደለ? የቱ ጋ? እዚህ ጋር መልሱን እንሰጣቸዋለን፣ በአካልም በቴሌቪዥንም በዩቲዩብ ቻናላችንም። ለምሳሌ ዘወትር ቅዳሜ ከምሽቱ 2 ሰዓት በሀገሬ ቴሌቪዥን እስከ 4 ሰዓት አለን። ሮብ ከቀኑ 9 ሰዓት እስከ 11 ሰዓት፣ ሐሙስ ከረፋዱ 3 ሰዓት እስከ 5 ሰዓት። በዩቲዩብ ቻናላችን እሁድ 5 ሰዓት ላይ ዘወትር ይለቀቃል። በማንኛውም ቀን ገብተው የአንዱን ሳምንት ቀኑ የተለቀቀበትን እያዩ አዳዲስ ፕሮግራም መከታተል ይችላሉ። አጫጭሩን እንደ ቴሌግራም፣ ቲክቶክ፣ ሊንክዲ፣ ፌስቡክ ላይ ደግሞ አለን እኮ። አዳዲስ ፈጠራ ያላቸው ሰዎች ደግሞ ሮብ ሮብ እዚህ ኑ ብለናል። አዳዲስ ግኝት ፈጠራ ያላቸው ሰዎች በባለፈ በማዕከላዊ ደቡብ አካባቢ ላይ በተደረገ ፕሮግራም በሳይንስና ቴክኖሎጂ የፈጠራ ስራ ውድድርና አውደ ርዕይ ፕሮግራም ላይ ያየሁ ነበረ። ከ100 በላይ አዳዲስ ፈጠራዎች መጥተዋል። በጣም የሚያሳዝነው ግን ሁሉም ፋይናንስ እንዲለቀቅልን እንፈልጋለን። የፈጠርከውን እንደገና መግደል ፈልገሃል ማለት ነው። ማን ነው ፋይናንስ የሚለቅልህ ለአንተ? እንዲህ መደራጀት እንፈልጋለን። ተደራጅተህ ወሬ ከማውራት ውጪ ምንድን ነው የተደረገው? አነስተኛና ጥቃቅን ኢንተርፕራይዝ መቼ ነው የተቋቋመው? የአርከበ ሱቅ ተብሎ ስንት ዓመቱ ነው መሰጠት የተጀመረው? ምን ያልተደረገ ነገር አለ? ስንት ቢሊየን የሰው ሀገር ዕዳ በልተን ወጣቱን አሰልጥነን ከሊዝ ነፃ ቦታ ከመንግስት ወስዶ ኮንቲነር ተሰጥቶ ከማይክሮ ፋይናንስ ብድር ተመቻችቶለት በየወረዳው በየቀበሌው በየቴክኒክና ሙያው ስልጠና ተሰጥቶት ስንቱ ጅልጥና ሞላጫ ሆኖ ተሰዶ ስንቱ ቁማር ቤት ውሎ ስንቱ ሸጦ በልቶ ባዶን ቀርቷል። አይደል እንዴ? ግልጽ ነው። እኔ ውሸት አላወራሁም። 1% የሚሆኑት ናቸው የተለወጡበት። እሱም ለውጥ አይደለም። 10 ዓመት ሙሉ ትንሽዬ ስራ ላይ እየደከመህ ምንድን ነው ለውጡ? ይሄ ለውጥ ማለት በቃ እየሰራህ መብላት ነው እንዴ? አይደለም። ይሄ አይደለም። ይሄ እንስሳዊ ባህሪ ነው። እየሰራ እየሳበ የሚበላ ጋሪ ነው። እየተጫነች ለመብላት ብቻ አህያ ነች። እያረሰ ለመብላት ብቻ በሬ ነው። እየተነዳ ነዳጅ ብቻ የሚሞላ መኪና ነው። የሰው ልጅ እየሰራ መብላት ብቻ አይደለም። በቃ ትሰራለህ ትበላለህ የሚባል ነገር ይሄ እንስሳዊ ባህሪ ነው። የሰው ልጅ ከሚመገበው ውጪ ብዙ እቅድ አለበት። መንፈሳዊ እቅድ አለበት። ንጽህና የመጠበቅ፣ ለመጪው ትውልድ የማሰብ፣ ሀብት የማከማቸት፣ በጣም ብዙ አቅሙ ሲደክም የሚጦርበት፣ ከአሁን በፊት ውለታ ለዋሉ ላሳደጉት ቤተሰቦች ውለታ ከፋይ ነው። በጣም ብዙ ነገር አለ። ለመጪው ትውልድ ገና አገር ገንብቶ ያስረክባል። የተለያየ ሰው ሰራሽና የተፈጥሮ አደጋ ሊረብሸው ይችላል። በዛን ሰዓት ላይ guarantee ያስፈልገዋል። ስለዚህ ምንድነው አድርጉ የምትለን ለምትሉኝ ሰዎች የተወሰነች ላወራችሁና ቆይ አሁን በአግባቡ ጊዜና ገንዘባችንን እየተጠቀማችሁ ነው። ተዉ ያልነውን ነገር ስተዉ፣ አድርጉ ያልናችሁን ስታደርጉ ነው አብረን በ2 ዓመት ሚሊዮነር የምንሆነው ብለናል አይደለ? ግን ተው የተባላችሁትን የምር ትታችኋል? በጣም ጥሩ። ተው የተባለውን የተወሰው 100% እድገቱ ላይ ችግር ከገጠመው ነው የሚጠይቀኝ። አሁን በጥያቄ ሁላችሁ እጅ እያወጣችሁ የምጠይቁኝ ተዉ የተባላችሁትን የተዋችሁ ሰዎች፣ ትታችሁት ግን ለውጥ ካልመጣ፣ አድርጉ የተባላችሁትን ያደረጋችሁ ሰዎች ግን አድርጋችሁ ለውጥ ካልመጣ፣ ከዛ ውጭ ያላችሁ ደግሞ ተው የተባልኩትንም አላልተውኩም፣ አድርግ የተባልኩትንም አላደረግኩም፣ ነገር ግን መጀመሪያ እሱን ለማድረግ ለራሱ ተቸግሬያለሁ የምትሉም ካላችሁ ችግር እናክማለን፣ ለእሱም እናክማለን። እንደገና አዳዲስ ሰዎች ከሆናችሁንና ሀሳቡ ፕሮግራሙ ምን እንደሆነ ግልጽ ካልሆነላችሁ ይህም አንድ ጥያቄ ነው። ረጅም ጥያቄ ከመጠየቅ አይደለ? አዲስ ነኝ፣ በደንብ ግልጽ አልገባኝም፣ እንደው ባጭሩ ምንድን ነው? እኔ እንደዚህ አይነት ነው የመሰለኝ ግምት ነው፣ እንደው ለማንኛውም አይከፋም ብዬ መጣሁ ትላለህ። ይህ መድረክ የምን መድረክ ነው? የነፃነት መድረክ፣ የነፃነት ማንም ሰው ምንም ሳይጠየቅ መጥቶ የሚጠይቅበት፣ ማንም ሰው ምንም ሳይከፍል መጥቶ የሚማርበት፣ አለ የተባለውን በዓለም ላይ ችግር ነው ብሎ ያሰበውን ሙሉ ጠይቆ መልስ የሚያገኝበት፣ ውሃ ሲጠማው በነፃ እየጠጣ፣ ሲያንቀላፋው ትኩስ ነገር ፉት እያለ፣ ምንም ሳይከፍልም ሳይከፈልም ጊዜውን መስዋዕት አድርጎ ለውጥ ፈልጎ የሚፈልገውን ሁሉ በላይን እዚህ ጋር ውሃ እስከሚጠማው መጠየቅ መብት የተሰጠበት ይሄ የነፃነት መድረክ ነው። ጎበዝ፣ እንዲህ አይነት መድረክ አልናፈቃችሁ? የነፃነት መድረክ ለዛውም የተግባር። አሁን እኮ still ያልጀመረ ሰው እንኳ እስከ መስከረም 20 ድረስ ጀምሮ በዚህ 2 ዓመት ዝቅተኛ 4 ሚሊዮን ከፍተኛ 40 ሚሊዮን 80 ሚሊዮን ሀብት ባለቤት ሊሆን ነው። ሀብት ያስፈልጋል አያስፈልግም? ማንም ሰው አያደራደርም ሀብት እንደሚያስፈልገን። ማንም ሰው ያለ ሀብት መኖር ከባድ ስለሆነ በአሁኑ ሰዓት በቃ ቁስ ያስፈልጋል። የሚበላ ነው፣ የሚጠጣ ነው፣ መታከሚያ ነው፣ ንጽህና መጠበቂያ ነው፣ መሄጃ ነው፣ መኖሪያ ነው፣ ሃይጋር በቃ ያስፈልገናል። ስለዚህ እሱን ፍለጋ ነው ትውልዳችን ገንፍሎ ወደ ተለያየ ዓለም ሄዶ ለባርነት እየተጋለጠ ያለው፣ እርስ በርስ የሚመሻኮተውና የሚጨቃጨቀውና እንደዚህ ሰማያዊ ቤቱን የሚዘጋ ክህደትና ወንድም ለወንድም መበላላትም የደረስ ነው ሀብት ሩቅ መስሎ ስለታየ ነው። በነገራችን ላይ በዚህ ፕሮግራም እናንተ ተውት፣ ዓለም ትደነግጣለች። ሀብት ሩቅ አይደለም ያለን ሰዎች ነን። ሰርቶ ባለ ሀብት መሆን የባህል ጨዋታ ያክል ቀላል ነው ብለን እንደዚህ ችግር ላይ ያፌዝንና የቀለድን ሰዎች ነን። ሰርቶ ሀብታም መሆን በጣም ቀላል ነው። በ24 ወራት ውስጥ ሚሊዮነር መሆን ከተቻለ መነሻ ካፒታል ሳያስፈልገው፣ ትምህርት ደረጃ ሳያስፈልገው፣ መሰደድ ሳያስፈልገው፣ አድራሻ መቀየር ሳያስፈልገው፣ የቤተሰብ እርዳታ ሳያስፈልገው፣ መንግስት ድጎማ ሳያስፈልገው፣ እንዴ ኧረ ቆይ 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 ብሎ ብዙ ሰው ጆሮው ጭው ይልበታል። በቃ እንደዚህ ነው የኛ የባህል ጨዋታ ያክል ሀብተን ቀላል። ስለዚህ ተው የተባላችሁትን ነገር ትታችኋል ወይ? ምንድን ነው ተው ያልናችሁ? ጎጂ ልማዳዊ የሚባሉ ነገሮች፣ ያላቅም መኖር የመጀመሪያው ትልቁ አደጋ ያላቅም መኖር። እያንዳንዷ 365ቷንም ቀን እቅድ ውስጥ ማስገባት። የጊዜ ባንክ ክፈቱ ብለናል። የገንዘብ ባንክ ክፈቱ ብለናል። ሁለቱንም የጊዜ ባንክ ቢያንስ በወር ከጠበበ 2 ቀን፣ ከተቻለ በሳምንት አንድ ቀን፣ በወር 4 ቀን የጊዜ ባንክ፣ ካልሆነ በወር 2 ቀን የጊዜ ባንክ። Account ሙሉ በሙሉ የሂሳብ ባንክ ደግሞ በጸደይ ባንክና በኦሮሚያ ባንክ። የጊዜ ባንኩ ታዲያ ማንኛው ባንክ ነው እንዳትሉ፣ የጊዜ ባንክ እናንተ አእምሮ ውስጥ create የሚደረግ ተፈጥሯዊ ጸጋ ነው። ማንም የሚያየው balance ን የሚፈትሸው ከእናንተ ውጭ ማንም አያውቀው። የጊዜ ባንክ ለምን እንዳስፈለገ ልንገራችሁ። በየወር ምን አድርጉ ተብላችኋል? Business plan ኑን አሳኩ። ምሳሌ በ100 ብር ከጀመርክ ወር ሙሉ 100 ብር አትርፈህ ከካፒታል ጋር 200 ማድረግ አለብህ። ይችን ሂሳብ ተከትለህ ብትሄድ ነው በ2 ዓመት minimum 4 ሚሊዮን የሚደርሰው። ቆጥብ እያልን አይደለም፣ አባዛው። አሁን ድንገት ወዳልሆነ ቦታ ጎራ ማለት ጊዜ አለ አለ እንዴ? የለም ጊዜ። ስለዚህ ወዳልሆነ ቦታ ገባ ጎራ ቀንጠስ የሚባለውን ነገር ታቆማለህ። ከስራህ መኖሪያህ ትንሽ ይሁን፣ ማ ትልቅ ይሁን? መጀመሪያ ስራ ትልቅ ይሁን።
ስራን መጀመሪያ ትልቅ አድርግ ነው። በቃ የኛ ትልቁ action። እኔ የሚገርመኝ ከሚያምር ቪላ ቤት እየወጡ በሚያምር መኪና እየሄዱ ስራ ቦታቸው ስትሄዱ ሁለት ሰው ያስቀምጥ። በዛች ትንሽ ስራ ያን የሚያክል መኖሪያ አድርገህ እንዴት ነው ኢኮኖሚ የምታድገው እየገደልካት እዛው? ስለዚህ መጀመሪያ ስራ ትልቅ እስከሚሆን መኖሪያ ትንሽ አድርግ። ይህ መንደላቀቅን አንልመድ ሮጠን ማለት ነው። አያቸው፣ ከላይ ጀምሮ ወደ ታች የወረስነው ነገር፣ ከታችም ጀምሮ እስከ ላይ የተላመድነው ነገር ገና የወደፊቱን መብላትና የወደፊቱን ማጌጥ በዕዳ መዋጥ ማለት ነው። ቤቱ በባንክ ነው፣ መኪናው በባንክ ነው። ግን ከስራ መኖሪያንና መዝናኛን ያገዘፍን ሰዎች፣ እሑድ እሑድ የሪዞርቱ የጉብኝቱ የፎቶ ቦታው የምንሄድ፣ ለዚህ እኮ ነው ለኬጂ ኮብልስቶን ላይ መንገድ ዘግተህ ድንኳን ወጥረህ የምትጨፍረው። ጎጂ ልማዳዊ ነው አይደለም? ይሄ ነው እኮ። ስለዚህ እኛ ምን አልን? ባካችሁን ጎጂ ልማዳዊ ነገርን ግደል፣ አቁም፣ ተው፣ ጥፋ፣ ተሰወር። ከዛ ድግስ ሀብታም ካልሆንክ ሀብታም ድግስ የሀብታም ብቻ ነው። በቃ ለድሃ አልተፈቀደለትም። ድሃ ፎቶ ራሱ የተቀናጣ ፎቶ መነሳት የለበትም። የተቀናጣ ለመታወቂያ ብቻ፣ ከዚህ በላይ ፎቶ ራሱ ለድሃ አይፈቀድም። የድህነት ማስታወሻ ምንድን ነው የሚሰራል? ፎቶ ራሱ እኔ የምልህ ፎቶ 25 ብር ከፍለህ ራሱ ይህን ያክል ገንዘብ ግን ውደደው። ጊዜን ይህን ያክል save አድርገው። በድህነት ተሸማቀቅ። በምታባክነው ጊዜ በጣም ልትቆጭ ይገባሃል። ስለዚህ ያላግባብ የምትደግሰው ምረቃ፣ ያላግባብ የምትደግሰው መቀናጣት፣ ያላግባብ ሄደህ ፎቶ የምትነሳው፣ ቁማር ቤት የሚባክነው ጊዜ፣ ገንዘብ፣ ሞራል፣ እውቀት፣ ጉልበት፣ ክብር፣ እንደዛ ከሆናችሁ በሚሊዮነሮች መንገድ መጓዝ አትችሉም። ተንጠባጥባችሁ ነው የምታልቁት እንደ እንቁራሪቶቹ። ስለዚህ ከዛ ውጣ፣ ራስን አውጣ። ሌላ ስራችሁ ትንሽ መኖሪያ ቤታችሁ ትልቅ የሆነ፣ አሁንም እንዳወራሁት ወይ እዛው መኖሪያ ስራ ቦታችሁ ኑሩ፣ ወይ ጠባብ ቤት ኑሩ። ጠባብ ቤት ኑሩ። ድሃ ሱፍም ሶፋም አይቻልም፣ አልተፈቀደለትም። መጀመሪያ ሀብታም ሁን። ይቻላል ሀብታም መሆን። የምሬን ነው የማወራችሁ። እንዴ ሰውዬ ሳትኖሩ ሞት እኮ ነው የሚለን። ኧረ እኛ መቼም ባለሀብት መሆን ካልቻልንስ የምትሉ ሰዎች፣ በጣም ባለሀብት መሆን የምን ያክል የባህል ጨዋታ ነው አልን አይደለ? ባለሀብት መሆን የባህል ጨዋታ ያክል ቀላል ነው። ነገር ግን እየባከነ ያለ ጊዜና ገንዘብ እንዴት አድርጎ ይባዛል? ትንሽዬ እርሾ እኮ ነች። ብዙውን የሮቶና የታንከር የሚያክል ዱቄትን ወደ ቡኮ የሚቀይረው አይደለ እንዴ? ዳቦ እርሾ ያስፈልገዋል፣ እንጀራ እርሾ ያስፈልገዋል፣ ኬክ ሳይቀር ብዙ ነገር የራሱ የሆነ ማኮፈሻ እርሾ ያስፈልገዋል። እሺ 2 ዓመት ሩቅ ነው እንደው በእግዚአብሔር ሩቅ ነው። 5 ዓመት ኮሌጅ እየገባን አይደል? አይደለም እንዴ? የእኛን business plan የሰለጠነ ሰው ተውት፣ በነፃነት እየተመላለሰ እስር ቤት ራሱ ገብቶ ፍርዱን ሲጨርስ እዛው እስር ቤት ባለሀብት ሆኖ ያስወጣል። ምን ትላላችሁ? ታስረህ ለራሱ እስር ቤት የሚሰራ ቢዝነስ ነው። ድሃ ሆነህ ታስረህ ሀብታም ሆነህ መፈታት ማለት ነው። አየህ፣ ከእውቀት ነፃ ሆነህ ታስረህ genius ምሁር ሆነህ መውጣት ማለት እኮ ነው። የትም ሆነ ካልሞት በስተቀር የትም ሆነ ትሰራዋል። እንኳን አይደለም እንዴ ደንበኛ ከየት ይመጣል፣ ስራው ከየት ይመጣል፣ ከባድ ነው፣ አዋጁ ያስቸግራል፣ ሰዓቱ ያስቸግራል፣ ኑሮ ውድነቱ፣ ቤት ኪራይ ብቻ ስንት እንደሆነ አታውቅም ወይ? ይህ ሰውዬ እንዴት ነው ቆይ የሚያወራኝ መንፈስ ነው እንዴ? ግራ ገባኝ እኮ በ100 ብር ሽሮ ሳይበላ ስራ እንዴት ያለ ነገር ነው የምትሉ ሰዎች በጣም አወራናችሁ እኮ፣ ምን ያላወራናችሁ ነገር አለ? ግራ አትጋባ። ሀብታም መሆን የባህል ጨዋታ ያክል በቃ ቀላል ነው። ግን ይሄኛውን ትቦ ዝጋ። አብዛኛው ሰው ትቦ ነው። በዚህ ይመጣል እየሾለከ ይሄዳል። በዚህ ይመጣል እየሾለከ ይሄዳል። ስንት ጊዜ መጣ አለፈ። ስንት ሀብት እጃችን ላይ ገባ አለፈ። እንዴ ሳዘጋው እንዴት ይሆናል? ቆጥብ እያልኩ አይደለም እኔ፣ መቆጠብን ብቻ በቂ አይደለም። ዝጋና ከዛ ምን አድርገው recycle አብዛው፣ በደንብ እዚሁ ተጠቀምበት፣ አፍ ነው። መጀመሪያ ለስራ ጊዜ እንስጥ። ይህንን ካሰብህ ያላግባብ አትጠጣም፣ አትሰክርም፣ ያላግባብ እዛ መዝናኛ እያልህ ቁማር ቦታ ጊዜን አትጨርስም፣ ያላግባብ በግምት ኮንትሮባንድ ጀምረህ አትከስርም፣ ያላግባብ ዝም ብለህ ከማንም ጋር በየፍርድ ቤቱ በሀብት በገንዘብ ጥል እያልክ አትጨቃጨቅም።
ያለ አግባብ ኳስ በለህ አምሽተህ ሲኮሰኩስህ አድሮ ቤተሰቦችህን አትረብሽም። ከጸጥታ አካል ጋር ስትጋጭ አትውልም። ከማንም ማፊያ ጋር ልብስህን አውልቀህ እንደዛ አታብድም። የማይመጥንህን ጫማ ልብስ አትገዛም። የማይመጥንህን ምግብ አትበላም። ጎረቤትህ የማይመጥንህን ወሬ ሲያወራ አታዳምጥም። አንተ መጽሐፍ አንባቢ ነህ፣ ምርጥ ምርጥ ፕሮግራም ተከታታይ ነህ። የነገ እቅድ አለ፣ ቤተሰቦች ጋር በየቀን ስብሰባ አለ። እያንዳንዷ ጊዜና ገንዘብ አንተ ጋር ዋጋ አላት። Brand ያስፈልጋል። ትልልቅ ሰዎችን ታዳምጣለህ። ከተሻሉ ሰዎች ጋር ነው የምትመካከረው። ነገሮች ሁሉ በራስ የተማመንክና የተሞላ ነህ። አብዛኛ ከማውራት ይልቅስ ማዳመጥን ትመርጣለህ። አንድ ብር አንተ ጋር በጣም ዋጋ አላት። ዝም ብሎ የሚለቀቅ የሚጣል ነገር የለም። ስራ ቦታ ላይ ማጭበርበር፣ ሚዛን መስረቅ፣ local መሸጥ፣ ተመሳሳይ ነገሮች ማድረግ፣ ጥሩ ዕቃ አሳይቶ የተበላሸ መስጠት፣ ማዋከብ የሚባለውን ነገር ታቆማለህ። ለምን? ለካ customer brand ይፈልጋል። በትክክለኛው ነገር ያሳየውን ከሰጠው በትክክለኛው። አንዳንድ ሰዎች ሚዛን ቦታ መጥተው መረቅ አድርግ እንጂ ጣል አድርግበት ብለዋቸው ያውቁ። እድሜ ልኩን የተረገመ ሰው አሁን በእኔ ዕቃ ምረቃ ነው የሚያልፍለት። 0 0። በተለይ ጥቃቅን ነገር የምነግዱ ሰዎች በአሁኑ ሰዓት አንድ ኮረሪማ ከ200 ብር በላይ ነው፣ ከ2000 ብር በላይ ይመስለኛል እየሸጡ ባይሆንም በየ5 ግራም ልዩነት የሚያሳይ በትልቁ ሚዛን የሚቸረችሩ ሰዎች አሉ። ሂሳብ አንድ ጊዜ ሂሳብ አውጡ ላሰራችሁ። ከ1 ኪሎ ላይ 100 ብር አተረፍኩ ቢል እንደው ተውት፣ 500 ብር አተረፍኩ በል። እኔ 50 ብር ያትርፍ 10 ብር ያትርፍ እሱ እንደ ሁኔታው ያትርፍ፣ እኔ አላውቅም። ለማንኛውም ስንት ቢያተርፍ ነው ይሄን ያክል የሚጭበረበረው? እስኪ ሂዱ 0.05 በሉ። በየ5 ግራም ልዩነት ነው ያ ግራም የሚያሳየው ትልቁ ሚዛን። በትንሹ አይመዝኑም። 0.05 ሲባዛ በ2000 እስኪ ስሩት ስንት ብር ይመጣል? 100 ብር። ኮረሪማ እስከ ሩብ እስከ ሩብ ግማሽ ሁሉ የሚሸጥበት ቦታ አለ አይደለ? በየሩቡ ላይ አምስት አምስት ግራም ሲገጭ ይሄ ሰውዬ በ1 ኪሎ ስንት ከሰረ? ይሄማ 0.05 ሩብ ሩብ ቢሸጥ አንዱን ኪሎ ስንት ጊዜ መዘነው? አራት ጊዜ። 400 ብር ከሰረ አልከሰረም? ከሰረ። የምር 400 ብር ያተርፍ ይሆን? መጀመሪያ እሺ 400ስ ቢያተርፍ በቃ በነፃ ነው ሲሰራ የሚውለው? ማትረፍ የለበትም። ሄደ እኮ በግጭት በጣም ብዙ ቦታ ሄጄ ሳያቸው ይሄን እንኳ calculate ሲጀመር መረቅ ካለቀ በኋላ ሁሉ ፈሰስ ያደርጋል። ስንት ነው ትርፍ? ያስፈራል። የያዛ ትርፍ ትንሽ ነች። ትልቅ ይመርቃል። ነፃ እየወጣ እኮ ነው ያለ ሰው። ሂሳብ ስራ ከዜሮ ዜሮ ውጪ ምን ያደርግልሃል ብለህ ዓይንህን አፍጥበት ደንበኛህን። በዚህ የመጣ ደንበኛ አንተን ገዳይ ነው። ምን ይሰራልሃል? መርቅ፣ ግጭ፣ የምን ዘረፋ ነው? ግዢ ነው። ብር 100 ከሆነ የምትቀበለው የ100 ዕቃ ነው የምትሰጠው። 1000 ከሆነ የ1000 ዕቃ ነው የምትሰጠው። 1 ኪሎ ግራም ከተባልክ 000 ብቻ ነው ማድረግ ያለብህ። 25 ግራም ከተባልክ 00025 ግራም አለቀ። ሲቀጥል በጥንቃቄ ዲጂታል ሚዛን ሲመጣ አብዛኛው ሰው የመንግስት ግዳጅ ሆኖ በሲጮህ ነበረ። ግን ለነጋዴው ነው የሚጠቅመው። ለምን እንዳትሰርቅም እንዳትሰረቅም perfect ያደርግልሃል። በዚህ ዕቃ ዋጋ በናረበት ሰዓት ላይ average እንደ ድሮው እየሰራ አሁንም የድንጋይ ዘመን መኖር የሚፈልግ ሰው አለ። የአደን ዘመን፣ የኢንዱስትሪ ዘመን፣ የግብርና ዘመን አልፏል። Information technology ዘመን ላይ ነው አሁን ያለው። በዚህ ሰዓት ትንሽ ችላ ካልክ በ micro second ላጥ ትባላለህ፣ ዋጋ አይኖርም። ታዲያስ ታዲያስ ከኔ ጋር ናችሁ? ግን እያንዳንዷ ሂሳብ ልንሰራ የሚያስፈልጋ ብዙ ነገር ስላለችን እባካችሁን መጀመሪያ ተዉ የተባላችሁትን ነገር ትታችኋል ወይ? አድርጉ የተባላችሁትን ነገርስ እያደረጋችሁ ነው ወይ? አድርጉ የተባለው ምንድን ነው? እንግዲህ ወጪ በጣም ቆጥቡ፣ መዝናናት ምናምን አይመርህ፣ በዓል ሰንበት የሚባለው ነገር ቀስ ብለህ ድረስ፣ እየለቅሶ ቤት ሄደህ ማንጠሩም ከንፈር መምጠጡንም ቆይ ረጋ በል፣ እየቁብ እያለ በየቀን የምሰራበትንም ከአንተ account አውጥተህ ሌላ ሰው account ላይ መጨመርና መጃጃል መዋከቡን አቁመው፣ ለጊዜው ስራና ስራ ላይ ብቻ ዋል። በቃ ስራ የተቀደሰ ነው። ስራ የተቀደሰ የተከበረ ሊያኖር ሊያከብር ከፍ ሊያደርግ የሚችለው ስራና ስራ ብቻ ነው። ሌላ ምንም አማራጭ የለም። እንዳትሸወድ። ቅድሚያ ለስራ ጊዜ ስጥ፣ ትደርሳለህ። ለሁሉም እኛ ያለፍኩበትን ነው የማወራችሁ። 10 ሚሊዮነሮችንም ፈጥረናል። በዚህ መንገድ ነው የሄዱት። አሁንም 600 ምናምን ሰዎች እያሳኩ ነው በዚህ ስልጠና። ከብዙ ሺህ ሰዎች ውስጥ በዚህ መንገድ እያከበሩና እያዳመጡ የመጡ ሰዎች ናቸው። እኛ አብረናቸው ከጎናቸው በየሳምንት እየጮኸን 2 ዓመት ሙሉ ሚሊዮነር ከሆኑ በኋላ እነሱ ሌላ ሰው ሲያሰለጥኑ፣ አሁን እኛ ደግሞ ሌላ ትልልቅ እቅድ እንይዛለን። ግልጽ ነው አይደለ? አሁንም ግን በደንብ በየሳምንት ስልጠናውን፣ አሁንም ስልጠና እየተሰለጠነ ስልክ የሚደውል ሰው አለ። በየሳምንት 2 ሰዓት ስልጠናውን በደንብ የማይከታተል ሰው አለ። Attendance የማይሞላ ሰው አለ። በየወር የደረሰበትን የማያሳውቅ ሰው አለ። አሁንም ዝም ብሎ ከዛ ከዚህ የሚያምታታ ሰው አለ። አሁንም ዕቃ ዱቤ የሚሸጥ ሰው አለ። ዱቤ ተቀበሉ እንጂ ዱቤ ስጡ አላልንም። ምንድን ነው ያላችሁ? ዱቤ መቀበል ይቻላል፣ መስጠት አይቻልም። አምራችም ዱቤ ሰጠ፣ አስመጭም ዱቤ ሰጠ፣ ተጠቃሚም ዱቤ ሰጠ። ትቦ በዚህ መጣ፣ በዚህ ሄደ። እንዴ ቸርቻሪ cash ተቀብሎ የመጨረሻ filter ኡ አጣሪ ነው። ቸርቻሪ ለተጠቃሚ ዱቤ አይሰጥም። እሺ አይሰጥም። የመጨረሻው ላይ ማን ያለው? ቸርቻሪ። ቸርቻሪ ጥርግ አድርገህ cash ሰብስበህ መስጠት አለብህ ለሚያከፋፍል agent ወይም ፋብሪካ። መስጠት ካልቻልክ ነገ ዕቃ አይሰጥህም። ቁብ እኔ እኮ የሚገርመኝ ሰዎች ዕቃ በዱቤ በትነውላቸው ሊሰበስቡ ሲሄዱ እዛ pool ቤት ነው ያለው። Pool ቤት አግኝቶት ያለህን እሺ ስጠኝ ብሎ ሄዶ ነገ የሚሰጠዋል። እንዴ ምን አይነት ድፍረት ነው? ያንተ ገንዘብ እዛ ጋር በቁማርተኛ እየተበላ ምን ሊሰጥህ ነው ነገ ዕቃ የሰጠኸው? ሲቀጥል ምን ይደረጋል ደግሞ? በጣም የሚገርመኝ ነገር ቁብ ሲወጣ አንድ ጊዜ ጠብቅ። ቁብ ጣል ብዬ ነው እንዴ ዕቃ የሰጠኸው? ሸጠህ እንድታመጣ እንጂ። እንደ ዱቤ ሰጪ ባለውለታ አለ እ እንደ ዱቤ ሰጪ ባለውለታ የለም። እንዳትሸወዱ በጭራሽ በጭራሽ ማለት ነው። ዱቤ አብዛኛው ሰው እቃ አየር የለም ይላል። አብዛኛው ሰው ገንዘብ የለም ብሎ ተፋጠና ያለ ነው። ላንተ ሸጠህ አምጣ እንዳይልህ ሸጠህ ቁብ፣ ሸጠህ ጨረቃ ቤት፣ ሸጠህ አረብ ሀገር መሰደጃ፣ ሸጠህ ቁማር ቤት፣ ሸጠህ መጠጫ፣ ሸጠህ ላልቻልከው መኖሪያ ቤት ኪራይ፣ ሸጠህ ለሶፋ መግዣ፣ ሸጠህ ቶርሽን ጫማ ልገዛ፣ ሸጠህ ልዘን፣ ሸጠህ ቢሾፍቱ ልትሄድ ልትዝናና አንተ እንዴ! ከዛ እንዴት ምንን ትከፍለዋለህ? እኔ አብዛኛው እየተደወለልኝ እንደዚህ እንደዚህ አይነት ሰው ነውና አቶ በላይ ዋስ ይሆነኛል ብሎ ነው። ምንድን ነው እቃ በዱቤ ሰጥ ነው እና እሱም ዱቤ ሰጥቶ ከዱኝ ነው የሚለው። በዱቤ ዱቤ ዱቤ በድብድብ ላይ ድብድብ ማለት ነው። ከዛስ አንድ እንዲያውም እንደው በዚህ መካከል ሊነሳ ባይገባም የእናቴን ቤት ሰርቼበት ነው ያለኝ። አቤት አራዳ መሆን ከባድ እኮ ነው። እናት ይቅር ይበላቸው። ሲጀመር ለበዓል ራሱ ዱቄት መግዛት አትችልም፣ አይቻልም። በሰው ገንዘብ ክልክል። በሰው ገንዘብ ቀርቶ አይደለም በአንተ ገንዘብ ድንገት ስትታመም እንኳ መታከሚያ ከሌለ ራስህ የተዘጋጀ ብስኩት ብላና ወደ ስራ ቀጥል። ቄጠማ መጎዝጎዝ፣ ዕጣን ማጨስና ጎረቤት መጥራት ራሱ አትችልም። አደጋ ላይ ነህ፣ ቀይ ቢጫ ላይ ነህ። ከባድ ነው። አይሆንም እንደዛ አይነት ነገር። ስራ ላይ ዋል፣ ስራ ላይ ዋል። በቃ ግድ ማንንም አትስማ፣ ማንንም አትስማ። በቃ ስራ ላይ ዋል። ብርህን በየቀን ብቻ እንዲበዛ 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 ገንባ። Brand ህን መጀመሪያ አሳድግ። ከዛ ድርጅት ካደገ በኋላ፣ ያንተን ድርጅት የሚቆጣጠሩ ሰዎች ከፈጠርክ በኋላ፣ የማይቋረጥ ገቢ ወደ ካዝና መግባት ከቻለ በኋላ፣ በእኛ business model ከ5 ዓመት በላይ ስራ ይሰራል አይሰራም። ከ5 ዓመት በኋላ ነፃነትን ካወጅ መቼ አነሰ? መቼ አነሰ? ይኸውላችሁ እኔ ጋር ለምን ስልጠና ሰለጥንም ስላቸው አንድም ጊዜ የለኝ ብታይ የተቀጣሪ ነገር፣ እኛ እኮ ተቀጣሪ፣ እኔ መንግስት ሰራተኛ ነኝ፣ የግል ድርጅት ሰራተኛ ነኝ። እሺ በትርፍ ሰዓት እንደምንም አጣበህ እና በትርፍ ገንዘብ የሆነ ቢዝነስ ለምን አትጀምርም? ኧረ አይ አንተ ደመወዝ እስከሚመጣ ድረስ እንዴት ብሩ አልበቃ ብሎን ከሱቅ ዱቤ እንደምንወስድ ባያ። ይህ አይ ከ25 በኋላ እኮ እስከ 30 መኖር አይደለም የምኖረው፣ ኮፍያ አድርገን ሹራብ አድርገን በማለዳ ወጥተን ማታ ነው የምንገባው። አከራይ ከዘራ ይዞ ይጠብቀናል። ባለሱቁ ደግሞ እንዲህ እኛን ትቶ ሚዛኑ ላይ ተኝቶ አንተ ሀሎ ሀሎ ነው የሚለን። ችግራችንን አታውቅም አንተ ይሉኝና ነዋው እንዲያው አንድ ቀን ሻይ ቡና እያሉ የሚቢሮ ጠርቼ ቀስ እያልኩ ላውራው እንግዲህ ሹፍ ያደረገውን ጫማ ያደረገውን ጃኬት፣ ከዛ አሁን ትንሽ ቸኩያለሁ፣ ሰዓት የት ነው የምትሄደው? አንድ ጓደኛዬ ጋር ትንሽ ዛሬ አንድ ፕሮግራም ነበረች፣ እዛ እንገናኝ ተባብለን። አያች ጊዜ ለካ የለውም ማለት ነው። ቁብ አለ፣ ቁብ ካረፈድን ቅጣት አለ፣ እጣ አይመታም እንዴ። በ account የተከፈልከውን ደሞዝ ከራሴ ሂሳብ ውስጥ አውጥተህ ሰው ሂሳብ ውስጥ ምን አይነት ቅይት ነው?
እንዴት አድርጎ ትርፍ ብር ይኖርሃል? እዛ ሰው account ውስጥ ከየት ይመጣል ትርፍ ብር? ከየት ይምጣ? ትርፍ ጊዜ የለኝም ብለህ ነበረ። የት ልትሄድ ነው ስትለው ሰደቃ፣ ክርስትና፣ ፎቶ ለመነሳት የአንድ ጓደኛዬ ዛሬ ይመረቃል፣ እዛ ሪቫን ቆራጭ ነኝ። ሞራሉ ተቆርጦ፣ አንጀቱ ተቆርጦ፣ ተስፋው ተቆርጦ ሪቫን ሊቆርጥ የመሞቻ ቀኑ ያልተቆረጠለት ሰው ማለት ነው። አረ ነውር፣ ዝም በልስ ጸጥ። ምንም ጊዜ የለኝም ብሎ አንድ ሁለት ሲል ታገኘዋለህ ሬስቶራንት ውስጥ። ምንም ጊዜ የለኝም ብሎ የሆነ ጓደኛዬ ሆቴል ሊያስመርቅ ነው፣ እዛ ብር ልናዋጣ ልንሄድ ነው ይላል። እሱ 5 ዓመት የሰራበትን ሆቴል እንደገና ሌላ ሊገነባ ምረቃ እያለ አንተን ይረግማል። አንተ እዛ ሄደህ ልታጨበጭብ ጓደኛ ትጠብቃለህ። መንገድ ላይ አብራችሁ ፎቶ ልትነሱ ሚዜ ነኝ ይላል። ከረባትና ሱፍ ሽክ ብሎ ወይ ጉዴ! እንዲህ አይነት መከራ ነው ጎበዝ። አሁን ዝቅተኛ ሱፍ ከ15 ሺህ ብር በታች የለም። እና ትርፍ ገንዘብ የለውም ይሄ ሰውዬ እ የለውም፣ በጣም አለው። ከዛ አንድ ቀን ከሚስቱ ጋር ታገኙታላችሁ። በ2ና በ3 ሺህ ብር የተገዛ የውሻ ጥፍር እዚህ ድረስ አድርጋለች። አፏ በቀለም ግጥም ብሎ ጤናዋንና ስነ ስርዓቷን የሚበክል አድርጋለች። እዚህ ጋር የቅዳሜ ገበያ ትልቅ ፀጉር ጭናለች። እንደዚህ ከዘራ የሚያክል heel ጫማ አድርጋለች። ይሄ ሰውዬ ነው ምንም ትርፍ ገንዘብ የለኝም፣ ወሩ እስከሚደርስ እጨነቃለሁ፣ በላይ በትርፍ ገንዘብ የሚጀመር ነገር የለኝም፣ ትርፍ ጊዜም የለኝም የሚለኝ እንግዲህ ይሄ ሰውዬ ነው። ይሄንን የማታቆም ከሆነ አሁንም እንኳን በ100 ብር በ100 ሚሊዮን ብትጀምርም የዛሬ 2 ዓመትም ዳነ ዋጋ አይኖርህም። ባንክ ብድር ቢሰጥህ፣ እኛ ነፃ ስራ ብናመቻችላችሁ፣ መንግስት ነፃ ቦታ ቢሰጥ፣ ከአረብ ሀገር ብር ቢላክልህ፣ ከምዕራቡ ዓለም ቢንቆረቆርልህ፣ የፈለገ ነገር ይመቻችልህ፣ አለኝ የምትለው እውቀት ውሸት ነው፣ ንፋስ ነው፣ የለም። መጀመሪያ እጅ ላይ ባለው ነገር ተጠቀምበትና ገብቶሃል። ሚስትህ በንጹህ ውሃ ፊቷን ታጥባ ከአንተ ጋር ስራ መዋል ትቻል። መጀመሪያ ጎረቤት ሲሰክስ የዋለችውን ማታ ለውበት የኔ ያክል ብር ስጠኝ ስትልህ እንግዲህ ምን ይደረግ ብለህ የምትሰጥ ከሆነ፣ በዛ ላይ ሂሳብ ሚስትህ እንድትይዝ ሳታደርግ የታለ ብር፣ የታለ ዛሬው፣ የታለ የተሸጠው ምናምን፣ እንዴ ወንድ ልጅ እኮ ነኝ ዞር በይ እንዴ ማንም ሊቆጣጠረኝ አይችልም የምትል ከሆነ አጭዶ በትን ይባላል። ይሄ ምን ዋጋ አለ? ሂሳብ ለሴት ሀሳብ ለወንድ ሲሆን በጣም ጥሩ ነው። ታዲያ ለባል አላልኩም። አንዳንድ ሴቶች ባል ናቸው፣ ሚስት አይደሉም። ቅድም እኔ እንደነገርኩ ያለ የሌለ ብር አንግባ ከጓደኞቿ ጋር በ group ኬክ ጋግራው ምናምን ምናምን ልንጠይቅ ነው ዘመድ ልንሄድ ከውጭ መታለች፣ አክስቷ ሞታለች ምናምን ብላ ወግ አጥባቂ ከሆነች መጀመሪያ እሷን ሚስት አድርግ። እሷ ባል ስለሆነች ሚስት አድርግ መጀመሪያ። ይሄ ታኮ ጫማ ምናምን ለቃቅመ ለቆራሌዎች ሽጥና በነጠላ በሸበጥ ጫማ እየጋለ እግሯ መስራት ትቻል መጀመሪያ። አንተ መጀመሪያ ስትሰራ የዋልከውን ግልጹ መናገር ቻል። አሁን መናበብ ቻሉ። መናበብ ማለት ይሄ ነው። ገብቶሃል አይደለ? ልጅ ትልቅ ትምህርት ቤት አስገብተህ እንደው ልጄ እኮ በቃ ከትምህርት ቤት ሊታገድ ነው፣ ሶስት warning ተላከለኝ ብር አበድሮ
ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው።
ሁሉ በጄ ሁሉ በደጄ እንዲሉ ወደ በላይ አትክልትና አስቤዛ ማዕከል ይምጡ። የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ አይነታቸው ከ600 በላይ የሚሆኑ የተፈጥሮና የፋብሪካ ምርቶችን በአንድ ቦታ ላይ እናንበሸብሾታለን። አድራሻችን ካራ ኮተቤ መድኃኔዓለም መግቢያ ላይ ከዋናው አስፋልት 60 ሜትር ገባ ብሎ፣ ወደ ኮተቤ ገብርኤል መግቢያ ከዋናው አስፋልት በአዲሱ አስፋልት 80 ሜትር ገባ ብሎ፣ ወሰን ጤና ጣቢያ መግቢያ ላይ ከዋናው አስፋልት 30 ሜትር በኮብልስቶኑ ገባ ብሎ፣ እንዲሁም ፊጋ መስቀለኛ የመገናኛ ታክሲ መያዣ ጋር በተንጣለለው ግዙፉ የንግድ ማዕከላችን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋና በአንድ ቦታ አቅርበንሎታል። የጓዳው ቤዛ።
ትውልድ ቅብብሎሽ በትውልድ ቅብብሎሽ ደግሞ ስኬትን እየተሰጠ ታላቅ ወንድማችን ያንሳል።
ታዲያስ ታዲያስ ቆይታ እንዴት ነበር?
እጅግ በጣም ጥሩ። ቅድም ብዙም አላወራ፣ ቅድም ባወራኋችሁ መሰረት ይህን እንቁና ግሩም ሰው፣ ለህይወታችሁ ምሳሌ የሚሆን ሀሳቡን የምትከተሉትን ሰው ልጋብዝላችሁ ነው። የሚሊዮነሮች መንገድ የዚህ ፕሮግራም ቁጥር አንድ ሰልጣኝ ነው። ይህ ፕሮግራም ሳይቋቋም ጀምሮ personal እኔ ለብቻዬ እየጠራ ፕሮግራሙ እስኪጀመር ለእኔ ንገረኝ ብሎ የቸኮለ፣ የተነገረውን ሙሉ ወደ ተግባር ያስገባ፣ እንኳን ሰልጥኖ ሳይሰለጥን በአቅሙ ልክ ሲደክም የነበረ ሰው ነው። እንግዲህ በአርባ ምንጭ ዩኒቨርሲቲ water engineering ዲግሪ ከተመረቀ በኋላ ነገር ግን በዘርፉ በግልም ይሁን በግል እንዳይሰራ ገንዘብ የሌለው፣ ተቀጥሮ እንዳይሰራ አየር የሌለበት ሀገር ላይ ስለሆነ ያለው አማራጭ ግን ባጭሩ ስነግራችሁ ትናንትና የተለያዩ የሰው እቃዎችን ሲመዝን የነበረ ሱፉን ወደዛ ጥሎ ሱፍ ተራ የዋለ ማለት ነው። እሺ፣ ትላንት የተለያዩ የወዳደቁ እቃዎችን አንስቶ ለቅሞ የሸጡ ወደ ገንዘብ በመቀየር ታማኝነቱን በማሳየት የሰውን እቃ ሚዛን እየመዘነ አበል ኮሚሽን ሲሰጠው የነበረ፣ አሁን ግን የራሱን እቃ የሚመዝን፣ ትላንት ቸርቻሪ የነበረ አሁን አከፋፋይ፣ ትላንት በሌላ ሰው መኪና ሲጭን የነበረ አሁን ግን የራሱን ተሽከርካሪ ገዝቶ እየጫነ ያለ፣ ትላንት ለራሱ ብቻ ሲሰራ የነበረ አሁን ግን ከ50 እስከ 100 የሚሆኑ ደንበኞችን ከመንገድ ላይ አንስቶና ከትናንሽ ስራ ላይ ሰብስቦ ኑ ገንዘብ ከሆነ ሌላችሁ የተሻለ ስነ ምግባርና ታማኝነት ካለ እኔ ዕቃ እሰጣችኋለሁ ይሽጣችሁ ታመጣላችሁ ብሎ ወደ ስራ ያስገባ፣ ያንንም እየከሰሩ ወይም እየከዱ ሲያስቸግሩት የምትሸጡትን በየቀን እኔ ጋ መቆጠብ አለባችሁ ብሎ ያንን guarantee እያደረገ ብዙዎችን ሚሊዮነር እያደረገ የሚገኝ፣ ይህንንም አዳራሽ እየተጠቀመበት እያለ ለሚሊዮነሮች መንገድ ከመሰልጠን አልፎ ለማሰልጠን ራሱን ዝግጁ አድርጓል። ይህን ሰው በአባቱ ሌላ ቀን ልጥረው፣ አሁን በስራው ልጠራው ነው። በኮተቤ 02 አካባቢ ላይ ኤልያስ ቀይ ስር ብላችሁ ከመጣችሁ በ professional ንግድና አስመጭ ነው የሚታወቀው። አሁን በቀይ ስር ነው ባይሱዙ መኪና ነው የሚሰራው። በነገራችን ላይ አስመጭ የሚሆኑ አምራቾች ከዚህ ሰውዬ ጋር ብትሰሩ እጅግ ልበቀና፣ ጎበዝ፣ ታታሪ፣ ታማኝና በጣም በሀቁ የሚገኝ፣ እጅግ እያንዳንዷን ቀንና ሰዓት ውጤት ላይ የሚመነዝር በጣም genius ነው። የሚሊዮነሮች መንገድ በቅርብ ቀን የምታሳትሙትን ቸክ ከዚህ ሰውዬ ጋር ስርጭታችሁን በማድረግ ማንኛውም የእርሻና የፋብሪካ ምርቶችን ያሰራጭላችኋል። ከእናንተ የሚጠበቀው ታማኝ ሆናችሁ በሰዓቱ መክፈል ብቻ፣ በቸክ ብቻ የምትፈልጉትን አገልግሎት ለማግኘት፣ የምትፈልጉትን ሙያ ለማገዝ እጅግ በጣም ልበቀናና ጥሩ ነው። የራሱ ምርት በራሱ መኪና ያሰራጭላችኋል። ስለዚህ የሚሊዮነሮች መንገድ የጀርባ አጥንትና ቅድሚያ የተቀበለ ሰው የሚባል ነው። ስለዚህ ኤልያስ አስቻለው አንድ ጊዜ በእናታችሁ እንደዚህ እንዳትቀበሉ፣ ወደ መድረክ አንድ ጊዜ ጥሩልኝ ማለት ነው። እንደዚህ እንዳትቀበሉት ከቻላችሁ ይሆናል አይደል? ቸፕ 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 ቸፕ። እንዴት ነው በእናታችሁ? እኔ እኮ ስኬታማ ሰው ስወድ እንደኔ የሚያዳላ ሰው የለም። አዝዬ ባዞረው ሁሉ ደስ እኮ ነው የሚለኝ። ወንድም ይወዳለሁ እንዳንተ አይነት የሚያዳምጥ ሰው፣ ችግርን ድባቅ የሚመታ ሰው፣ የተባለውን የሚሰማ፣ ራሱን የሚቀይር ሰው አያስቀናችሁ? መንፈሳዊ ቅናት ደስ አይልም? ከእሱ ጋር ወንድሜ ቢሆን፣ ባሌ ቢሆን፣ አጎቴ ቢሆን፣ አብሬው የሰፈሬ ልጅ ቢሆን፣ የቅርብ ጓደኛው ቢሆን ያስብላል አያስብልም? የሚገርመው ለሁላችሁም ወንድም መሆን ይችላል። ለ15 ደቂቃ ከሱ ጋር ቀጥሉ። ከራሱ አንደበት ስሙት።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። ታዲያስ ታዲያስ። እሺ መልካም። ያው እንግዲህ ሰው እሺ፣ በቅድሚያ እንኳን አደረሳችሁ። አዲስ ዓመት ነው አይደለ? ደስ የሚል ነው በጣም። ቤታችሁ ራሱ በጣም ደስ የሚል ነገር ይነበብበታል። ያው በድጋሚ እንኳን አደረሳችሁ። መልካም የስራ ዘመንና በጣም ብሩህ የሆነ የምታስቡትን ሁሉ የምታሳኩበት ዓመተ ምሕረት እንዲሆን እመኛለሁ። አመሰግናለሁ። እሺ፣ በቅድሚያ ራሴን ለማስተዋወቅ እሞክራለሁ። ኤልያስ አስቻለው እባላለሁ። ኤልያስ ቀይስር የሚባለው በ brand ነው። እሺ፣ ተምራችኋል መቼም brand ላይ። ኤልያስ አስቻለው እባላለሁ። 02 አካባቢ አትክልትና ፍራፍሬ ገበያ ውስጥ ነው የምሰራው። ያው ስራውን በሂደት አብረን የምንሰራ ስለሚሆን እየተግባባን እንሄዳለን ብዬ አምናለሁኝ። በቅድሚያ እንግዲህ በላይን በጣም ትልቅ ምስጋና የማመሰግነው፣ ያው በላይ ለሁላችንም ምናችን ነው? አባታችን ነው አይደለ? በጣም ጥሩ አባታችን ነው። ለእሱ በጣም ትልቅና ክብር የሆነ ምስጋና ላይ በጣም ልዩ ምስጋና ነው ለእኔ ያለኝ። ከአሁን በፊትም እሱ ያው እንግዲህ የሁላችንም የመንገዳችን ወይም የ life ኣችን መንገዳችንን የሚጠርግልንና ብርሃን የሚያሳየን አባታችን ነው ለሁላችንም። እንዲሁም ደግሞ ከጎናችን ሆኖ ማንኛውንም life ኣችንን እንዴት አድርገን መምራት እንዳለብንና የተለያየ ስራዎችን እንዴት አድርገን ገንብተን ትልቅ ደረጃ እንደምንደርስ አባታችን ምክራዊ አባታችን ነው፣ መምህራችን ነው። ለእሱ ትልቅ ምስጋና እንድታቀርቡልኝ እወዳለሁ።
እንዲሁም ደግሞ ከዚህ ለየት የሚያደርገው እኔን አይዞህ በርታ፣ እንደዚህ አይነት ሀሳብ ካለህማ ከዚህ የተሻለ አንተ እንድትሆን እፈልጋለሁ፣ ከዚህም በላይ ከፍ ብትል ደስ ይለኛል ብሎ ልጆቹን በቅርብ ቀን በእኔ ስር የሚሰሩ ልጆች አሉና እነሱን ቢያንስ ሀፍ አካባቢ ያላቸው ድረስ የሚደርሱ ልጆች አንድ 50 ልጆች በቅርብ ቀን እዚህ መጥቼ የተለየ ceremony አድርጌ ነበረ። ለእሱም ትልቅ ክብርና ምስጋና ታቀርብ እንወዳለን። እሺ፣ ወደ ዋናው ጉዳይ ስገባ እንግዲህ ያው በላይ አባታችን በጣም ብዙ ነገር አስተምሮናል። በጣም ብዙ መልካም ነገሮችን አይተናል። እኛም እየኖርን ነውና ከስር ከስር በስራችን ላይ ተግባራዊ አድርገን መኖር እንዳለብን ይሰማኛል ማለት ነው። ያንን ለማድረግ አሁን ከበላይ አባታችን ላይ የተማርናቸው ነገሮች በጣም ብዙ ነገሮች አሉ። ከነሱ ውስጥ ምኑ ነው ሊከብደን የሚችለው ነገር? እስኪ ምንድን ነው? ስራችሁን አሻሽሉ፣ ህይወታችሁን ከዚህ ካለንበት መንገድ ላይ ወጥተን በተሻለ መንገድ እንኑር ማለት መልካም ነገር ነው አይደለ? መልካም ነገር ነው። መልካም ነገር ለራስ ነው፣ ከራስ ነው የሚጀምረው። ከዛ ለቤተሰብ፣ ለሀገር እያለ ይቀጥላል ማለት ነው። እና ከሱ የተነሳው ሀሳብ መልካም ነገር ላይ ሁላችንም እንድንደርስ ያግዘናል ምክሩ ማለት ነው። ለምንድን ነው በስራችን ላይ ስራችን በምንሰራበት ጊዜ አልባሌ ነገሮችን ወይም ጎጂ ነገሮችን ተዉ። ያው የተባለውን criteria ታውቁታላችሁ መቼም መደጋገም አያስፈልግም ብዬ ነው። ስለዚህ በስራችሁ ላይ እንደዚህ እንደዚህ አይነት ግንባታ ማድረግ መቻል አለባቸው። ስራችሁ ላይ የስራቸውን እንቅፋት ሊሆኑ የሚችሉ ነገሮችን አስወግዷቸው ነው የተባልነው አይደለ? ሊጎዱ የሚችሉ ነገር፣ ጎጂ ማለት መቼም ወይ ከአሁን በፊት ያልጠቀመ ነገር ጉዳት ያደረሰ ወይም ደግሞ በስራችን ወይም ጊዜው ያለፈበት ነገር ጎጂ ተብሎ ይጠራል ማለት ነው። እና በላይ የሚመክረን ምክር ከእሁድ ተመክረን እስከ ሮብ እንኳን ግሊኮስ ሆኖ ቢቆየን ከሮብ በኋላ ደግሞ የተወሰነ ነገር ጥፋት ውስጥ እንኳን ብንገባ ድጋሚ እሁድ ስንመጣ መልሰን ግሊኮሱን እናገኘዋለን ማለት ነው አይደለ? ግሊኮስ የሚሰጠው አንድ ሰው ደካማ ሲሆን ነው ወይም የምግብ እጥረት ሲኖርበት ወይም የተለየ condition ሲኖርበት ነው አይደለ? ነገር ግን የበላይ ምክር እሁድ የገባ የተሰጠን ምክር እስከ ሮብ ግሊኮስ ሆኖ ያገለግለናል አያገለግለንም? ለእኔ እያገለገለኝ ስለሆነ ያንን ለማለት እወዳለሁኝ። እና በስራዬ ላይ እኔ ምንድን ነው የምሰራው? ያው አትክልት እና ፍራፍሬ ነው የምሰራው። 02 አካባቢ ብያቸዋለሁ። እዛ ስራ ላይ በላይ ጋር ያው በጣም ረጅም ጊዜ፣ እኔ እንኳን ቅርብ ጊዜ አካባቢ ነው ስራዬን የጀመርኩት፣ ግን ከ2 ዓመት በፊትና ከ4 ዓመት በፊት እንግባባለን። ስንግባባ ግን በዚህ መንገድ አይደለም። እኔ ሌላ ሰው ስራ እየሰራሁ ነበረ የምንተዋወቀው። በዛ አጋጣሚ ያው ደንበኛ ሆንን። ልክ በስነ ምግባር በተለያየ ሁኔታ ያው መልካም ነገር ስታይ ወደ መልካም ነገር ለመጠጋት የማይሞክር የለም አይደለ? ለመልካም ነገር ሁላችንም እንለጠፋለን፣ ግድ ነው። ወደዚህኛው በኩል መጥፎ፣ ወደዚህኛው በኩል ጥሩ ነገር ካለ እኔ ወደዚህኛው ነው የምለጠፈው። ያ ምንድነው? የሰዋዊነት አእምሯችን የሚያዘን ነው። መልካም ነገር ማንም ሰው ስለማይጠላበት ማለት ነው። እና በስራዬ ላይ ያው ስራህን እንደዚህ አድርገህ ማሻሻል አለብህ፣ ሁኔታዎች እንደዚህ እንደዚህ ናቸው ተብሎ፣ በእርግጥ ይሄ የሚሊዮኖች መንገድ የሚለውን እኔ በፊት መጀመሪያ በቃል ደረጃ ሰምቼው ነበረ፣ ርዕሱን ገና ማለት ነው። አጀንዳው እንዴት ይሁን፣ ነገሮች እንደዚህ ይሁኑ፣ በጣም እንደዚህ ውብ በሆነ መልኩ ይሆናል ብዬ አላሰብኩም ነበር። ግን እንደዚህ የአይነት ስልጠናዎች ከተወሰነ ጊዜ በኋላ ይጀምራሉ፣ ገና እየተቀረጸ እያለ ማለት ነው። እኔ ጓጉቼ ነበረ። አሁን ግን ያው ባለንበት ሁኔታ እንግዲህ በጣም ጠቅሞንና ወደነው አብረነው እየኖርን ነው ማለት ነው። እና በስራዬ ላይ ምንድን ነው ያሻሻልኩት ነገር ማለት ጎጂ ነገሮችን መተው፣ እንዲሁም ደግሞ በጣም ብዙ criteria ዎች እንኳን ቢኖሩትም ግን ሁሉንም እንኳን ባላሟላ የተወሰነውንም ነገር ቢሆን ጥሩ ነገሩን ይዤ ማለፍ አለብኝ ብዬ ስላሰብኩኝ ቢያንስ የገበያ ትስስር እንዴት መደረግ አለበት፣ ደንበኞቻችንን እንዴት አድርገን በአግባቡ መያዝ መቻል አለብን፣ ስራችን ላይ እንዴት አድርገን guarantee ልናስቀምጥ ይገባናል። ስራችን ነገ ተነገ ወዲያ ላይ እንዲጠቅመን ነው አይደለም እንትን የምንሰራው። ስለዚህ ስራችን ላይ ደግሞ አደጋ ከተጋረጠብን አደጋው እንዴት መነሳት አለበት፣ ቢያንስ እንኳ ባይጠፋ እንዴት minimize መደረግ አለበት፣ መቀነስ መቻል አለበት ማለት ነው። እና ደንበኛችን ላይ ደንበኞችን እንዴት እናስተሳስር፣ የደንበኛ አገልግሎት እንዴት ይሁን የሚለውን እኔ መጀመሪያ አካባቢ ሲጀምር 11 ሰዎች ነው የመዘገብኩት። 11 ሰው ብቻ ነው ያዝኩት። አሁን almost ወደ 80 ከዛም በላይ ይደርሳሉ። እንደ ጊዜውና እንደ ወቅቱ ይለያያል፣ ያው በሚያስፈልግበት ጊዜ ማለት ነው። 11 ሰው ብቻ ይዤ፣ እሺ፣ አመሰግናለሁ። 11 ሰው ብቻ ይዤ ምንድን ነው ያደረግኩት? ልጆች እንደዚህ እንደዚህ አብረን ብንሰራስ ብዬ ነው ያልኳቸው። አንደኛ መጀመሪያ ጥናት ያደረግኩት ምንድን ነው? ክፍተት ነው ያየሁት። ገበያ ውስጥ ምን አይነት ክፍተት አለ? ወይ እስኪ ይህን ነገር አቅርቦት አለ የለውም? ማን ነው የሚያቀርበው? ከየት ነው የሚነሳው? ከመቼ መቼ ይነሳል? ወቅት ወቅት አለው። Season ኣችን አራት አይነት season አለን አለን እኛ ሀገር ውስጥ አራት አይነት season ኖሮት 12 ወራቶች ውስጥ ከአንዱ ቦታ የቱ ጋር ምርት ይነሳል? እስከ መቼ ያልቃል? ከዛስ ሌላው ማን ነው የሚቀጥለው? እንዴት መሰራት አለበት የሚለውን በአጀንዳዬ ላይ በደንብ አድርጌ ልቅም አድርጌ ከያዝኩ በኋላ በቀጣይ እንዴት ነው ያደረግኩት? ልክ በአቅሜ ልክ 12 እንትን 11 ሰዎች መዝግቤ 13 ፍሬ ጫንን። 13 ፍሬ ቀይ ስር እዛ ወይ ቀይ ስር ነው የማከፋፈለው 02 አካባቢ። በዚህ አጋጣሚ አትክልት ሌላ ቦታ የምትሰሩ ካላችሁ ቀይ ስር የሚለውን አቅርቦት ከእኛ ጋር ማግኘት ትችላላችሁ እየመጣችሁ ማለት ነው። እና 13 ጭኜ ሁለቱን ራሴ ነኝ የቸረቸርኩት። 11ዱን ግን ለ11 ሰው ሰጥቻለሁ። ያ ምንድነው? 100 ብር 100 ብር በመያዝ ለ11 ሰው ሰጠው ማለት ነው።
ከዛ ምን አደረግኩኝ? ሁለቱን ራሴ ቸርችሬው 250 250 500 ብር ሳገኝበት፣ 11ዱ ደግሞ 100 100 ብር ሲያገኙ ሳገኝበት 1100 ብር ሲደመር 500 1600። እንዴ ይሄ ነገር እንዴት ነው በቀን እንደዚህ ይሰራል ብዬ ደነገጥኩኝ። ለራሴ ራሱ ጥያቄ ሆነብኝ። አሃ እንደዚህ ከሆነማ ቆይ እስኪ በቀጣይ ምን ማድረግ አለብኝ? ወንድሜ ነበር የጫነልኝ። አጋጣሚ ደወልኩና አረ ያን ነገር ጨምረው ስንት ላድርገው? 25 አድርገው አልኩት። እሺ አለ። 25 አደረገው። በቀጣይ ምን አደረግኩኝ? ለራሴ ሶስቱን አስቀርቼ 22ቱን ለልጆቹ ሰጠሁ። 80 80 ብር በመያዝ። ከዛ ምን እንደዚህ እንደዚህ እያለ ሲመጣ እና እስቲ ቆይ ይህ ነገር እንዴት ነው መሰራት ያለበት እያደረኩኝ ያንን develop በማድረግ እዛው ላይ እንዴት ማሻሻል እንዳለብኝ ተረዳሁኝና ያለውን ሁኔታ ልክ እያግባባን እያግባባን ሲመጣ አሁን ላይ ያው በመኪና ከዛም አልፎ ከአንድ መኪናም ሁለት መኪናም እያመጣን እንደ ገበያው ገበያው የሚጠይቀውን ነገር አቅርቦት እናቀርባለን ማለት ነው። እና አንድ ነገር ሲነሳ ምን ለማለት ፈልጌ ነው? አንድ ነገር ሲነሳ ስራ መናቅ የለባችሁም። ስራ ከትንሽ ነገር ነው የሚነሳው። እንደገና ደግሞ ትንሽ ነገር ሆና ስታሳድጓት ደግሞ ትጣፍጣለች፣ በጣም ትጣፍጣለች፣ ትጥማለች። እንደዛ የሚሆነ ነገር ደግሞ ለመፍረስ ደግሞ በቀላል እንደዚህ በዋዛ አይፈርስም። አሁን እኔ የደንበኛ ትስስሮች almost ወደ 100 ሰው 84 ሰው ቋሚ ይዣለሁ። ከዛ በላይ ደግሞ እስከ 100 እንዲሁ ተባራሪ አሉ። እነሱን ግን እንዴት መያዝ እንዳለብኝ፣ በምን አይነት ሁኔታ ስራዬ ላይ ያለውን guarantee መቀነስ አለብኝ የሚለውን ከአቶ በላይ በደንብ ተምሬ የ life style ኣችንን እያሻሻልን እኔም ደግሞ ከጎናቸው ሆኜ እነሱም ከኔ ጎን ሆነው ያለው ነገር አብረን ተባብረን እንኖራለን ማለት ነው። እና ምንድነው ሁሉንም በላይ የነገረን criteria ባናሟላም 10 አይነት ህጎች አሉ። 10ሩንም ሳናሟላ ቢያንስ ሁለቱንና አንዱን እያደረግን ማሳደግ እንችላለን ማለት ነው። ለምሳሌ አልባሌ ነገሮችን መተው፣ ጎጂ ልማዶችን መተው፣ ለስራ ትሁት መሆን፣ ራስን በጥቅሉ ማሰር ነው አይደል የተባልነው? ራስን ማሰር፣ ራስን በራስ ማሰር። ለምን? ነገን ተስፋ ለማየት፣ ብርሃን ለማየት። ዛሬ ላይ እኛ ራሳችንን ሁላችንም ገድበን ነው ብንኖር ነገ እኮ ተገድበን አንኖርም። እስከ ዘላለም እኮ አይደለም ተገደቡ የተባለው። የዛሬ 2 ዓመት ምን ነበረን፣ ዛሬ ምን ላይ ነው ያለነው የሚለውን የጊዜና የገንዘብ ነፃነት ማለት ጊዜንም በነፃነት ስናገኘው፣ የጊዜ ነፃነት ማለት በሰራተኛ ታማኝ ሰራተኞችን ኔትወርክን በመዘርጋት እነሱ ስራቸውን በአግባቡ ሲሰሩ አንተ የጊዜ ነፃነት ታገኛለህ፣ ቤት ውስጥ ማረፍ ይቻላል ማለት ነው። የገንዘብ ነፃነት ደግሞ ብናጠፈውም ባናጠፈውም የኛ ካፒታል ከፍ ካለ እኔ 1000 ብር ከሆነ ማወጣው 10,000 ብር ግን እዛ ጋር excess እየተደረገ ወይ እየተሰራ ከሆነ ያን ያክል ስራ ላይ ተጽዕኖ ሊመጣ አይችልም ማለት ነው። ያ ማለት የጊዜ ገንዘብ ነፃነትና የገንዘብ ነፃነት። አሁን ሁላችንም ራሳችንን እንዴት ማሰር እንችላለን? ለምሳሌ እንደው ይሁን እንበልና መንግስት መገናኛ አካባቢ ወይም ሜክሲኮ አካባቢ በቃ 2 ዓመት አስሬ ከ2 ዓመት በኋላ ሚሊዮነር አረጋለሁ ብሎ ማስታወቂያ ቢያወጣ በሰልፍ አይሰለፍም? ሰው ተሰልፎ አይሄድም? አይገባም? ይገባል። ታዲያ ምኑ ጋር ነው የከበደ? ራሳችንን አስረን 2 ዓመት ከዛ በኋላ የምንፈልገውን ነገር ብናገኝ ምን ችግር አለው? ያወጣ ይሆን እንዴ ወደፊት ግን ይሄ ማስታወቂያ? አዎ፣ ጳጉሜ 7 አካባቢ ሲሆን ሊወጣ ይችላል፣ ጠብቁ። እና እንደዛ አይነት ሁኔታዎችን ራሳችንን ከተለያየ ነገሮችን በመገደብ ምን መሆን እንችላለን? የጊዜና የገንዘብ ነፃነት የሚባለውን ማግኘት እንችላለን። ማን ይከለክለናል? ማንም አይከለክለን። ስለዚህ ዋናው ነገር ምንድን ነው? ለተቀመጥንበት ዓላማ ውሳኔ መወሰን፣ ውሳኔያችንን ደግሞ ማክበር። ውሳኔ መወሰን by the way በጣም ትልቅ ተጽዕኖ አለው። ለምሳሌ ሁላችሁም እዚህ ያላችሁት ለአንድ ሳምንት ራሳችሁ ላይ ውሳኔ ወስኑ። የአንድ ሳምንት ውሳኔ ስምንተኛው ቀን ላይ ለውጥ ከሌለው በእርግጠኝነት ለውጥ አለው። እርግጠኛ ሆኜ የምነግራችሁ ነገር ውሳኔ መወሰን ምን ያክል እንደሚጠቅም፣ ውሳኔ መወሰን ምን ያክል life ኣችን ላይ ተጽዕኖ እንዳለው፣ ተጽዕኖ ደግሞ በጣም ከፍ ያለና ለነገም morality የሚሰጠን ነው ማለት ነው። ስለዚህ እንደዛ ለማድረግ ሞክሩ። ውሳኔ መወሰን፣ ውሳኔያችሁን ማክበር በጣም ተገቢ ነው። እሱም ደግሞ አራማጅ ነው። ሲቀጥል ደግሞ እንደዚህ አይነት አባት እያለን አቶ በላይን ከጎናችን ይዘን ስራችንን ከትንሽዬ ነገር ቢሆን ከትንሽዬ ነገር እንዴት ማሳደግ ይቻላል። By the way በ1500 ብር ተጀምሮ እዚህ የደረሰ ቢዝነስ ነው አይደል? ይሄ በጣም በትክክል እኔ አምንበታለሁ። የማምንበት እንዴት ነው? ከአሁን በፊት አንድ ceremony አድርጎ ነበር አቶ በላይ፣ ቦሌ አካባቢ ነው፣ ቀነኒሳ ሆቴል ላይ አይደለ ባልሳሳት፣ እዛ ላይ ተደርጎ የ5 ዓመቱን ceremony እያከበረ እኔ እንግዳ ሆኜ ተጠርቼ ነበርና አጋጣሚ ቀርቤ ነበር። ከዛ በ1500 ብር 70 ሚሊዮን ብር አካባቢ ነው ያኔ የደረሰው። 70 ሚሊዮን ብር ደርሷል ተብሎ ሪፖርት ሲደረግ እንዴ አልኩና ቆይ እስኪ ቁጭ ብዬ ማታ ሄድኩና ቤት ሂሳቡን ሰራሁት። ሂሳቡን ሰራሁት። አንድ ወረቀት አወጣሁና ሂሳቡን ሰራሁት። በ1500 ብር እንዴት እንደዚህ ሊሆን ይችላል? መቼ ነበር የተጀመረው? 2010። ከዛ ወቅቱ ምን ነበር? እንደዚህ እንደዚህ ነበር። ኑሮ ቅናሽ ነበር፣ የቤት ኪራይ ቅናሽ ነበር፣ የተለያዩ ነገሮች ብዙ ነገር ነበር። ስለዚህ የሚያስጀምረውን ነገር አስቤ እንደውም እኔ ወደ 12 ሚሊዮን ከፍ ማለት ነበረበት በእኔ ማለት ነው። በእኔ ሂሳብ ከ70 ሚሊዮን ብር አነሰብኝ። አይ በቃ ይሄ ተገቢ ነው፣ በጣም ትክክል ነው፣ ስለዚህ ሆኗል ብዬ በዛው proof አደረግኩት ማለት ነው። በወረቀት ላይ የሰራሁበት ወረቀት ራሱ ቤት አለ። እና ይሄ ስራ ከትንሽዬ ነገር ሲነሳ እኛ ራሳችን የምንገነባው ከሆነ በእርግጠኝነት የምንፈልገው ደረጃ ይደርሳል። በእርግጠኝነት ግን ስራችን ላይ 100% እኛን ይጠይቃል። ወይ እኛን የሚመስሉ ሰዎች የእኛን አመለካከት ይዘው እስከሚገነቡ ድረስ ስራችን እኛን ይጠይቃል ማለት ነው። እኛን ይጠይቃል እና እኛ ራሳችን ዝግጁ መሆን ሳንሰለች ለዓላማችን ለቆምንበት ዓላማ ዝግጁ ሆነን መስራት መቻል አለብን ነው። በርቱ። የማይደረስበት ነገር ምንም የለም፣ ምንም የለም። ይሄ አገልግሎት የሚሆነው ለማን ነው? ላላቸው ሰዎች፣ ለተለያየ ነገር ለሚያስቡ ሰዎች ላይሆን ይችላል። ግን ለእኛ ለሰዎች ምንም ለሌለን ሰው ይሄ በላይ የሚያስተምረን ትምህርት በጣም እና በጣም አድርጎ ገንቢያችን ነው የሚሆነው። የሚፈለገውም እንደዚህ አይነት ሰው ስለሆነ ለዚህ ትልቅ ምስጋና እንድታቀርቡልኝ እወዳለሁኝ። ከዚህ በመቀጠል ያው ምንድን ነው የምላችሁ፣ እኔ እዚህ ድርጅት ላይ አጋር ድርጅት ሆኜ ለረጅም ጊዜ ያው በተለያየ መንገድ በላይ እኔ ምንድን ነው የምለው king customer ነው የምለው። ለእኔ king customer አሁን ለእነሱ ድርጅት ለአምስቱም ድርጅት አቀይ ስር የማቀርበው እኔ ነኝ። እና ምንድን ነው የምለው to the first king of king customer እለዋለሁ እኔ። አንዳንድ ጊዜ እንደውም አቡሽን ምን እለዋለሁ፣ አንተ king ነህ፣ በላይ ግን king of king ነው። እንደውም አንዳንድ ጊዜ cube ነው እለዋለሁ በሂሳብ ማለት ነው። እና እንደዛ ስለሆነ ያው እሱ ለእኔ እንደዚህ አይነት king customer ሆኖ በሀሳባችን እንደዚህ በጣም ሀሳባችንን አጉልቶልን ከዚህ በላይ ደግሞ እኔ ምን አስቤያለሁ መሰላችሁ? አንድ ቃል የምገባው ለዚህ ሙሉ ሰልጣኝ የምችለውን አንዳንድ ነገሮችን የስራ ምክር እንዲሁም ደግሞ ስራ እንዴት መሰራት እንዳለበት አቅጣጫ ከጎን ሆኜ ለማገዝ፣ በቀጣይ ደግሞ በላይን አንዳንድ ጊዜ እንደዚህ አይነት ስልጠናዎች የተለያዩ ሁኔታዎች በሚኖርበት ጊዜ እረፍት ለማሳረፍና ከእናንተ መካከልም በሙሉ እንዴት አድርገን ስራ መስራት እንዳለብን guide ለማድረግ በምችለው ልክ ማለት ነው። ለምን መሰላችሁ? ልጆቹንም 50 ምናምን ልጆች almost guide እያደረግኳቸው ነው። በቀን በቀን ምን ማድረግ አለባችሁ፣ እንደዚህ እንደዚህ መሆን አለባቸው፣ ነገሮች በዚህ መቀጠል የለባቸው፣ ከዚህ ጊዜ በኋላ እንደዚህ መሆን አለባቸው እያልኩ ተስፋ ስለምሰጣቸው እንደዚህ አይነትን ብርሃን አሁንም ቢሆን ከእናንተ ጎን ሆኜ ምን ማድረግ እወዳለሁ መሰላችሁ? በስራችሁ ላይ የነፃ service guidance መስጠት ወይም ደግሞ የምክር አገልግሎት መስጠት እንዲሁም ደግሞ ስራችን እንዴት አድርጎ መጎልበት እንዳለበት ሀሳብና አስተያየት አንዳንድ ነገሮችን ከጎናችሁ ሆኖ የመደገፍ ቃል ምገባው ነገር ማለት ነው። እና የደረሰበትን ጊዜ ደግሞ ከዚህ በኋላ ደግሞ የምንደርስበትን ሁኔታ ከስር ከስር እያየን ስራችን እንዴት ሁኔታ ማደግ እንዳለበትና ተሰርቶ እንደሚለወጥ ማንኛውም ሰው ተሰርቶ እንደሚለወጥ proof ማድረግ በቃ ማረጋገጥ መቻል አለብን። ለምን እኛም ካየ ማንኛውም ሰው ይመጣል፣ በእርግጠኝነት ይመጣል አይመጣም? አዎ የኛ ለውጥ አሁን የኔ ወንድሞ እኔ እኮ እዚህ ጋር ቆሜ እንደዚህ እንደዚህ ነው ስል እኔ ያለፍኩበትን ነገር ከጎኔ ያለው ሰው life ኡን አብሮ day to day የሚከታተል ሰው በደንብ አድርጎ ይረዳዋል አይረዳውም? ስለዚህ በትክክለኛ መንገድ የምጓዝ ከሆነ አይ እሱ በትክክለኛ መንገድ ተጉዞ እንደዚህ አይነት ደረጃ ከደረሰ እኔ የምችላለሁ ብሎ አልባሌ ቦታ እንኳን የሚውል ሰው፣ የተለያየ ነገር አመለካከት መጥፎ አመለካከት ያለው ሰው ቢሆን እንኳን፣ ጠንካራ ባይሆን እንኳን እንዴት ጠንክሮ መቀየር እንዳለበት እንደዚህ እንደዚህ አይነት ሁኔታዎችን ከስር ከስር አብረን ተያይዘንና እኛም ደግሞ ለሌሎች መምህር ሆነን ከጎናቸው ለሀገራችን መፍትሄ መስጠት መቻል አለብን የኔ ሀሳብ ማለት ነው። ስለዚህ ከእናንተ ጎን ነኝ። አወዳችኋለሁ፣ አከብራችኋለሁ፣ አመሰግናለሁ። በሌላ ጊዜ እስከምንገናኝ አመሰግናለሁ። ክብርና ምስጋና።
እንደዚህ ብቻ ነው የምታደርጉለት? አረ በደንብ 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 በደንብ። እጅግ ከምር ከልብ እናመሰግናለን ወንድማችን ተባረክ። እንደዛ አይነት ዜጋ ነው ያጣነው። የምን ስራ ጠፋ፣ የምን ዘመድ ጠፋ፣ የምን ገንዘብ ጠፋ፣ የምን ብቸኝነት መሰማት ነው። ስራ ጓደኛ ነው አይደለም? ስራ ጓደኛ፣ ስራ ቤተሰብ፣ ስራ ጋራን፣ ስራ ትልቅ ህይወት ነው። እኔ በስራ ላይ የተንጠላጠለ ሰው፣ በስራ ላይ የተመሰረተ ሰው መቼም ራሱን ሲጥል አይቻለቅ። ሰውም አለው፣ ሀብትም አለው፣ ሞራልም አለው፣ ህይወትም አለው። ግልጽ ነው፣ ግልጽ ነው አይደለ? በእናታችሁ ለዚህ ምርጥ ጎበዝ ልጅ በደንብ አጨብጭቡልኝ ማለት ነው። በጣም ጥሩ። እንግዲህ ያልነው እኛ ምንድን ነው፣ ሰዎች እባካችሁን ረጅም ዓመት እድሜ ልክ ሰማያዊ ላዳ አይመጥንህም ወንድሜ። እድሜ ልክ አንድ መስመርና አንድ ብሎክ ላይ ሰማያዊ ታክሲ አይመጥንህም ወንድሜ። እድሜ ልክ አንድ ትንሽዬ 3 በ2 ወይም 4 በ5 ሱቅ አይመጥንህም። ስለዚህ እኛ per second ለውጥ ሊመጣ ይገባል። እንዴት አድርጎ ነው ከዚህ የሚወጣው የሚል ሰው፣ ለመውጣት የተዘጋጀ ሰው፣ ለመለወጥ ያቀደ ሰው ይህም ፕሮግራም ሲያዳምጥ በአንድ ጊዜ ሊፍት ብሎ እንደዚህ ራሱ መቻል ቀላል ነገር ነው። አሁንስ ባለሀብት መሆን የባህል ጨዋታ ያክል ነው አይደለም? ይህ የሚሊዮነሮች መንገድ የተሰኘው የቢዝነስ ፕላንና የስራ ጥበብ ፕሮግራም ነው። በበላይ መልቲ ሚዲያ እየተዘጋጀ ዘወትር ቅዳሜ ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ድረስ በሀገሬ ቴሌቪዥን ይተላለፋል። ምናልባት በዚህ ሰዓት የማየት እድሉ የሌላችሁ ሮብ ከቀኑ 9 ሰዓት እስከ ቀኑ 11 ሰዓት ድረስ ይደገማል። ሐሙስ ረፋድ ላይ ከ3 ሰዓት እስከ ቀኑ 5 ሰዓት ድረስ ይደገማል። ይህም የመከታተል እድል የሌላችሁ በ social media ችን ወይም በዩቱብ ቻናላችን ላይ በላይ ሚዲያ ብላችሁ በመግባት በቀላሉ እዛ ላይ ገብታችሁ ሙሉ መረጃውን ማግኘት ይቻላል። በቴሌግራም፣ በቲክቶክ እና በሊንክዲን እና ፌስቡክም ላይ በላይ ሚዲያ ብላችሁ በመግባት ሁሉንም መረጃ ማግኘት ይቻላል። በአካል መታችሁ መሰልጠን ለምትፈልጉ አዲስ አበባ ወሰን ሰፈር ኤምኤስ ህንፃ አምስተኛ ፎቅ ላይ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ የሚተላለፈው ፕሮግራም ላይ በአካል መታችሁ በነፃ ሻይ ቡና እያላችሁ ፕሮግራሙን ያለምንም ክፍያ መከታተል ይቻላል። ይህንን ፕሮግራም በተለያየ ባላችሁበት ቦታ ሆናችሁ በቴሌቪዥን እና በ social media ችን ለመከታተል የምትፈልጉ በ0910 80 80 19 ላይ ደግመዋለሁ፣ 0910 80 80 19 እዚህ ስልክ ላይ MT ብቻ ብላችሁ በ message በመላክ ተመዝግባችኋል ማለት ነው። ተመዝግበዋል የሚል መልስ ይመጣላችኋል ማለት ነው። ሌላ በየሳምንቱ ይህንን ፕሮግራም 2 ሰዓት ሙሉ መሰልጠናችሁን የሚያሳውቅ በየሳምንት አንድ ጊዜ 2 ሰዓት ሙሉ ስልጠናውን መከታተል እና ባላችሁበት ሀገር ሆናችሁ የስልክ ቁጥራችሁ በስልካችሁ ላይ ገብታችሁ AT የሚል message ብቻ በየሳምንቱ በመላክ ስልጠናውን ያለማቋረጥ መከታተላችሁ ማረጋገጥ አለባችሁ። ኦሮሚያ ባንክ ወይም ጸደይ ባንክ ላይ በሚቀርባችሁ ቦታ ሄዳችሁ የሚሊዮነሮች መንገድ የተሰኘ account ልከፍት ነው ብላችሁ በመጠየቅ የሚሊዮነሮች መንገድ የተሰኘ account ደብተራቸው ላይ አይጻፍም፣ ነገር ግን system ላይ መዝግበው ይሰጧቸዋል። ያንን የባንኩን ስምና የእናንተን ስም የባንኩን ቅርንጫፍና account ቁጥራችሁን በ0910808019 ስልክ ላይ በመላክ ወደ እኛ ማሳወቅ ይጠበቅባቸዋል። ሌላ ማንኛውንም አይነት ስራ በማንኛውም ካፒታል ለመጀመር ስም፣ እድሜ፣ ጾታ፣ አድራሻ፣ መነሻ ካፒታልና የስራው አይነትን መላክ ይጠበቅባቸዋል። ወዴት? ወደኛ በስልክ በ message ብቻ። ይህንን የሚሊዮነሮች መንገድ ፕሮግራም እንግዲህ በ social media ም በቴሌቪዥንም በአካልም መታችሁ ባላችሁበት ሀገር ሆናችሁ እዚህ ስልክ ላይ message በመላክ ብቻ ባላችሁበት ሀገር መመዝገባችሁን እና ስልጠናውን መከታተላችሁን በማረጋገጥ ሚሊዮነር መሆን ይቻላል። ከ100 ብር ጀምሮ እስከ 100,000 ብር ድረስ መነሻ ካፒታል ማንኛውንም አይነት ስራ በመጀመር በየወር የደረሳችሁበትንና ያደጋችሁበትን ሁኔታ የደረሳችሁበትን ደረጃ እያሳወቃችሁን እኛ በየሳምንቱ እያገዝናችሁ ለ2 ዓመት ያክል ከቀጠልን በ100 ብር ጀምሮ በ100,000 ብር በማንኛውም ዓመት በትንሹ ከ4 ሚሊዮን እስከ 80 ሚሊዮን ድረስ ሀብታችሁ ይደርሳል። አጠቃላይ ለሚያስፈልገው ጥያቄና መልስ እኛ ጋር እየመጣችሁ ባላችሁበት ቦታ ሆናችሁ በ message ወይም መታችሁ በአካል መጠየቅ ይቻላል። የፕሮግራሙ ዋና አዘጋጅ በላይ ሞርዴ ነኝ። መልካም የስኬት ዘመን።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው ከምነው ልክ ሲሆን ሲሳካልን የሚደሰት ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው።
ሁሉ በጄ ሁሉ በደጄ እንዲሉ ወደ በላይ አትክልትና አስቤዛ ማዕከል ይምጡ። የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ አይነታቸው ከ600 በላይ የሚሆኑ የተፈጥሮና የፋብሪካ ምርቶችን በአንድ ቦታ ላይ እናንበሸብሾታለን። አድራሻችን ካራ ኮተቤ መድኃኔዓለም መግቢያ ላይ ከዋናው አስፋልት 60 ሜትር ገባ ብሎ፣ ወደ ኮተቤ ገብርኤል መግቢያ ከዋናው አስፋልት በአዲሱ አስፋልት 80 ሜትር ገባ ብሎ፣ ወሰን ጤና ጣቢያ መግቢያ ላይ ከዋናው አስፋልት 30 ሜትር በኮብልስቶኑ ገባ ብሎ፣ እንዲሁም ፊጋ መስቀለኛ የመገናኛ ታክሲ መያዣ ጋር በተንጣለለው ግዙፉ የንግድ ማዕከላችን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋና በአንድ ቦታ አቅርበንሎታል።
የጓዳው ቤዛ።
ገና በማለዳው የተስፋ ስንቅ ተሰንቆ፣ ቤተሰብ በልጁ ሳቅ አምሮ ደምቆ፣ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት፣ ሩቅ ማለም ነገን ለማጽናት፣ የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ። ጸደይ ባንክ፣ የሁሉም ባንክ።
ጸደይ ነው ባንካችን ጸደይ።